ወገኖች እንኳን ደህና መጣችሁ። የዮሐንስ ራእይን ማጥናት ጀምረናል። አሁን ሁለተኛ ሳምንታችን ነው። የዛሬ ሳምንት መግቢያውን አይተናል። So መግቢያውን recap እናደርግ ወይስ ቀጥታ ወደ ዛሬው እንግባ? አቤክስ ምን ይመስልሃል? እሺ ካሜራ ልጥረግ። ካሜራ ጠርገ ካሜራ አጠፋለሁ፣ ችግር የለው። ካሜራ ስለማጠፋ ችግር የለውም። የ recap አንድ ሰው ያድርግልንና or what do you think ምን ይመስልሃል አቤክስ? ወይ ዝም ብለን እንጀምር?
I think አንድ 2-3 ደቂቃ recap ብናደርግ ጥሩ ነው ብዬ አስባለሁ። አዳዲስ ሰዎች ሊኖሩ ስለሚችሉ ቪዲዮውንም ያላዩ ሰዎች ባለፈው ሳምንት ያነሳናቸውን ጥቂት ነጥቦች አንድ 3-5 ደቂቃ ወስደን recap ብናደርግ ጥሩ ይመስለኛል።
በጣም ጥሩ፣ በጣም ጥሩ። Last week የነበረ አንድ ሰው።
አማን አለ አይደለም?
አለሁኝ። አንድ ልጅ ጋብዤ የገባለት አይደለም ማለት ነው። ብሩክ ገባ ገባ።
አዎ አማኒ ገብቻለሁ። ይሰማል?
አንድ ሁለት point። አዎ ትሰማለህ። Last week ከነበሩ እንትኖች አንድ ሁለት ነገር የሆነ የሚንኮታኮት ነገር አለ።
እሺ፣ last week በጣም ብዙ ነጥቦችን አንስተናል። የራእይ መጽሐፍን በተለየ መልኩ በተለይ እንድናይ አድርጎናል። ብዙ የመዝሙር መጽሐፍት እንዳለው አላቅም ነበር እኔ በግሌ እና 19 የመዝሙር እና የቅኔ መጽሐፍት እንዳለው አይተናል። ያ ማለት ለአምልኮ የሚያነሳሳ ነው። ለደቀ መዝሙር ማጽኛነትም ይጠቅማል። በተለይ ደግሞ ይሄ የ Jewish apocalyptic ስለሆነ የአይሁድን ጥበብም ደግሞ ተጠቅመው ስለጻፉ ጥበብን ደግሞ እንደሚያስተምርም አይተናል እና I think ሰባት ቦታዎችም ይመስለኛል ስለ በረከት ደግሞ ተብሏል እና hope of blessing አለው የሚል ሀሳብም አንስተን ነበረ። ከዛ በኋላ ያየነው ምንድን ነው? የማን የጻፈው የሚለው እንትን አለ። በቤተ ክርስቲያን history ውስጥ ወይም church history ውስጥ ደግሞ የዮሐንስ መልእክት እንደሆነ፣ የዮሐንስን መልእክት የጻፈው ዮሐንስ እንደሆነ፣ የይዘትም መመሳሰልም እንዳለው አይተን ነበረ። ስለዚህ በነ ሁለት አይነት view ዎች አሉት በየትኛው ዘመን ተጻፈ እንደሚል፣ አንደኛው በኒሮ ዘመን ተጻፈ፣ ከ70 AD በፊት ተጻፈ የሚል ነው። Preterist ኦች የሚያነሱት ሀሳብ ነው። ምክንያቱም ምዕራፍ 11 ላይ መቅደሱ ታየ እንደሚል ስለሚል ማለት ነው። ሁለተኛ ደግሞ በዶላሚተስ ዘመን እንደተጻፈ ደግሞ አይተን ነበረ። ማለት ከ100 ዓመተ ምህረት ትንሽ በቀረው ወይም 90ዎች ውስጥ እንደተጻፈ አብዛኛው የ church father ኦችም ይህንን accept እንደሚያደርጉት አይተናል። ክርስቲያኖች ደግሞ
አዎ።
ይሰማል አለሁ። እሺ።
አለ ቀጥል።
ሶስት አይነት option እንደነበራቸው፣ አንደኛ apostate ማድረግ ወይም ደግሞ lukewarm ወይ ደግሞ እምነታቸውን ጠብቀው ደግሞ መሄድ፣ ብቻ ከነዚህ ሶስት ኦፕሽኖች ውጭ እንደሌላቸው እና እምነታቸውንም ለማጽናት እንደተጻፈ አይተናል። የ book ኡ የመጽሐፉን ደግሞ ይዘትም አይተናል። ሶስት ነገሮችን በአንድ ላይ የያዘ እንደሆነ፣ መልእክት ወይም መልእክትን ለሰባቱ አብያተ ቤተ ክርስቲያን የተላከ መልእክት እንደሆነ አይተናል። ሁለተኛ ደግሞ የ prophetic የሆነ ወይም prophecy እንዳለው አይተናል። ሶስተኛው ደግሞ apocalyptic አይነት ይዘት እንዳለው አይተናል። ስለዚህ እንደ open letter ሆኖ የአንዱን ገመና አንዱን የሚያየው አይነት ደብዳቤ ማለት ነው። እንደዛ አይነት የአጻጻፍ ይዘት እንዳለው አይተናል። እንዴት አድርገን ደግሞ interpret እናድርገው የሚለውም በምናይበት ጊዜ ብዙ አይነት view ዎች፣ አራት አይነት view ዎች እንዳሉ አይተን ነበረ። ስለዚህ እነሱን አይተናል። መጽሐፍቱን ደግሞ በአጠቃላይ ደግሞ ራእይ ወይም አቡቀለምሲሳዊ እንደሆነ እና ብዙዎቻችን ደግሞ ከዚህ በፊትም እንደምንረዳው የወደፊቱን የመተንበይ አይነት ነገር ማለት እንደዛ ነገን ለመተንበይ አይደለም የተጻፈው basically፣ እና የሰውን ታሪክና ተግባር አሁን ባለው በእግዚአብሔር ዓይን ለማየት የተጻፈ እንደሆነ፣ ሕይወት ትርጉም ባጣችበት ጊዜ
2 ደቂቃ አለ ቡራ።
እሺ፣ ትርጉም እንደሚሰጥ እና ደግሞ የጭቁኖችም ስነ ጽሁፍ እንደሆነ፣ ተአድሶን የያዘ እንደሆነ፣ በተለይ ደግሞ ይሄ መከራ ውስጥ ላሉ ሰዎች ደግሞ ማጽናናትንም የያዘ እንደሆነ አይተናል። ሌላው ደግሞ resistive እንድንሆን ወይም ደግሞ አመፅን እምቢ እንድንል የሚረዳን እንደሆነ፣ ተስፋ የሚሰጠንም እንደሆነ አይተናል። በአጠቃላይ ደግሞ የእግዚአብሔርንም majesty የእግዚአብሔርንም ታላቅነትንም የሚገልጽ መጽሐፍ እንደሆነ አይተናል። ስለዚህ ዋናው ደግሞ የመጽሐፉ core content ኡ እግዚአብሔርን እንድንከተል ወይም follow the Lamb, resist the beast ወይም ደግሞ beast ኡን resist እንድናደርግ ይሄ የመጽሐፉ core content እንደሆነ አይተናል። አመሰግናለሁ።
Thank you ቡራ፣ እናመሰግናለን ብሩክ። Thank you. I think ጥሩ አድርጎ summarize አድርጎታል። የሶስት ስነ ጽሁፋዊ ቅርጾች ያሉበት መጽሐፍ ነው። ደብዳቤያዊ መልክ አለው። ግን more of ይሄ ደብዳቤያዊ መልክ በትንቢት እና በአቡቀለምሲሳዊ አይነት መንገድ የቀረበ እንደሆነ፣ አቡቀለምሲሳዊ ራሱ ይሄ አጻጻፍ style ምን እንደሆነ last week በደንብ ተመልክተናል። Note ኦች ተቀምጠዋል። ነገረ ወንጌላውያን የቴሌግራም ቻናል ላይ፣ በእኔ እንትን ደግሞ ዩቲዩብ ላይ የ last week ያጠናነው ተቀምጧል። This week ም ለሚያመልጣቸው ሰዎች እናስቀምጣለን ማለት ነው። I think እንጸልይና እንጀምር። እግዚአብሔር ሆይ እናመሰግንሃለን፣ ይህንን ጊዜ ስለሰጠህን ተመስገን። ቃልህን ለማጥናት እነሆ በፊትህ አለን። ቅዱስ እግዚአብሔር ሆይ ቃልህን እንድትገልጥልን፣ ፍቺው እንዲያበራልን፣ አስተዋዮችም እንዲያደርገን በጌታ በኢየሱስ ስም እንለምንሃለን። ስለወደድከን፣ ከኃጢአታችን በደምህ ስላጠብከን፣ ለአባትና ለአምላክህ መንግስትና ካህን እንድንሆን ስላደረግ ቅዱስ እግዚአብሔር ሆይ እናከብርሃለን። ክብር ሁሉ ከዘላለም እስከ ዘላለም ለአንተ ብቻ ይሁን። የምናጠናውን ጥናት እንድናስተውል፣ በጉን እንድንከተል፣ አውሬውን እንድንቃወም እንድትረዳን፣ በንግግራችን ሳይሆን በድርጊታችን በእያንዳንዱ activity ዎቻችን የበጉ ተከታዮች እንድንሆን አግዘን። የሚኖረንን ጊዜ ላንተ ሰጠን። አበባይን እንድትረዳው በጌታ በኢየሱስ ስም እንጸልያለን። አሜን። አበባዬ፣ ካሁን በኋላ ያለው ጊዜ ያንተ ነው።
እሺ አማን፣ thank you። እሺ ሰላም፣ ሁላችሁንም ሰላም እላችኋለሁ። እንዴት ናችሁ? ሳምንቱ እንዴት ነበረ? እግዚአብሔር ስለረዳን እንደገና ሁለተኛ ሳምንት ላይ ስለተገናኘን ይህንን ቃል ለብዙ ሰዎች ለብዙ ጊዜያት እምብዛም የማይከፈተውን ጌታ ደግሞ እንደገና እድል ስለሰጠን ውስጥ ገብተን የተወሰነ ነገር ማየት እንድንችል የእግዚአብሔር ስም የተባረከ ይሁን። የባለፈውን ሳምንት መግቢያ በጣም ብዙ ሰዎች በአማን ዩቲዩብ ላይ ገብተው አይተውታል። ብዙ text ኡንም የላኩላቸው በውስጥ መስመር የጠየቃችሁ ብዙ ሰዎች አላችሁ። So ያሳያችሁት interest በጣም የሚገርም የሚያበረታታ ነገር ነው። ዛሬም እንግዲህ እንቀጥላለን። ዛሬ የምናደርገው በቀጥታ ወደ መጽሐፉ ነው የምንገባው፣ ወደ ምዕራፍ 1 ነው የምንገባው። ግን ምዕራፍ 1 ውስጥ ብዙ part ኦች አሉ። 20 ቁጥሮች ነው ያሉት። ከ20 ቁጥሮቹ በሁለት ነው የሚከፈሉት። ሁለት part ነው ያለው። ከምዕራፍ 1 ከቁጥር 1 እስከ 8 እና ከ9 እስከ 20 ያለው ሁለት ሰፋፊ ክፍሎች ናቸው። ግን እኛ ሁለተኛው part ላይ ነው ዛሬ የምናተኩረው። ምዕራፍ 1 ከቁጥር 9 እስከ 20 ያለው part ላይ ነው የምናተኩረው። ከሱም ደግሞ በዋናነት ምዕራፍ 1 ከቁጥር 12 እስከ 16 ያለችው part ላይ ነው የምናተኩረው። በዚህ ምዕራፍ 1 ውስጥ ዋነኛው የመጽሐፉ ክፍል እንዲሁም የዚህ የምዕራፍ 1 ብቻ ሳይሆን የአጠቃላይ የ22 ምዕራፍ የ22ቱ ምዕራፍ እንደ defining statement፣ እንደ thesis statement ሊሆን የሚችለው ከዚህ በኋላ ያለውን የመጽሐፉን ክፍሎች የሚቀነብበው የአንጓ እዚህ ውስጥ ነው ያለው ከቁጥር 12 እስከ 16። እሱ ላይ ነው የምናተኩረው። ግን ሌሎች ብልቶችንም ሌሎች ክፍሎችንም በተወሰነ ደረጃ እንነካካቸዋለን። ነገረ ወንጌላውያን ክፍል ገብታችሁ የሆነች ለዛሬ ጥናት chart ብዬ የላኳት chart አለች። እዛ ጋር እንደምታዩት በ color በተለያየ color ነው ያስቀመጥኩት። የመጀመሪያው ክፍል ከቁጥር 1 እስከ 3 ነው። ከዛ እስከ 4 እስከ 8 ነው። ከዛ ከ4 እና 6፣ 7 እና 8 ለብቻቸው ሊታዩ ይችላሉ። ከዛ ደግሞ ከ9 እስከ 11 አለ። ከ12 እስከ 20 ያለው አለ። ከ12 እስከ 20 ያለው part ከ12 እስከ 16 እና ከ17 እስከ 20 ተብሎ ሊከፋፈል ይችላል። ስለዚህ ወደ ዋናው ክፍል ወደ ቁጥር 12 እና ከ12 እስከ 16 ወዳለው ከመግባቴ በፊት ከዛ በፊት ያሉትን የተወሰኑ ክፍሎችን ትንሽ ነካክተናቸው ብናልፍ ጥሩ ይሆናል ብዬ ነው የማስበው። አሁን 9 ከ25 ላይ ነው የጀመርኩት። ዛሬ maximum ከ30 እስከ 40 ደቂቃ ነው የምጠቀመው። So ወደ 10 አካባቢ እጨርሳለሁ ማለት ነው። ወይም በኢትዮጵያ ከምሽቱ 4 ሰዓት አካባቢ እጨርሳለሁ ማለት ነው። Okay፣ የመጀመሪያዋ ክፍል ከቁጥር 1 እስከ 3 ያለችው ክፍል እንደ superscription ናት፣ ወይም እንደ ቀዳሚ ቃል ናት፣ እንደ መክፈቻ ነው፣ የመቅድሙ አካል ነው። መጽሐፉ ይከፈታል እና unusually እንደ ሌሎች የጳውሎስ መልእክቶች ወይም እንደ ሌሎች ደብዳቤዎች የኢየሱስ ክርስቶስ ባሪያ ዮሐንስ ምሕረትና ሰላም ጸጋና ሰላም ፍቅር ይብዛላችሁ ብሎ አይጀምርም። በቀጥታ superscription ቀዳሚ ቃል ይናገራል። ቶሎ ይሆን ዘንድ የሚገባውን ነገር ለባሪያዎቹ ያሳይ ዘንድ እግዚአብሔር ለኢየሱስ ክርስቶስ ሰጠው፣ በእርሱም የተገለጠው ይህ ነው ይላል። የተገለጠው በኢየሱስ ክርስቶስ የተገለጠው እዚህ ጋር ያለው genitive የቋንቋው የቃሉ አጠቃቀም በኢየሱስ ክርስቶስ በኩል የተገለጠውም ሊሆን ይችላል። በኢየሱስ በራሱ የተገለጠው የእግዚአብሔር ነገር ተደርጎም ልንረዳው እንችላለን። Genitive በባህሪው fluid ነው። በብዙ አይነት መልኩ ልንረዳው እንችላለን። አንዳንዴ subjective genitive ይሆናል፣ አንዳንዴ objective genitive ይሆናል። ግን የኢየሱስ ክርስቶስ የራሱ የኢየሱስ ክርስቶስ መገለጥ ነው ብለን ልንወስደው እንችላለን። አፖካሊፕሲስ ነው፣ የኢየሱስ መገለጥ ነው። ኢየሱስ ነው በዚህ መጽሐፍ የተገለጠው። ግን ኢየሱስ ደግሞ ለዮሐንስ የሰጠው በመልአኩ በኩል ከእግዚአብሔር ተቀብሎ ለዮሐንስ የሰጠው መገለጥ ነው ብለን ልንወስደውም እንችላለን። ስለዚህ የዮሐንስ ራእይ የኢየሱስ ክርስቶስ መገለጥ ነው። አንድም ከኢየሱስ ክርስቶስ የሆነ መገለጥ ነው። ሁለተኛ ደግሞ የራሱ የኢየሱስ ክርስቶስ መገለጥ ነው። የዮሐንስ ራእይ የቀንዶች መጽሐፍ አይደለም። የአውሬዎች መጽሐፍ አይደለም። የአንበጣዎች መጽሐፍ አይደለም። የቀዩ ዘንዶ መጽሐፍ አይደለም። የአስፈሪ Jurassic Park የሚመስል image የፈጠርነው በስህተት ነው። Jurassic Park አይደለም።
ዮሐንስ ራእይ የኢየሱስ ክርስቶስ መገለጥ ነው። ይህንን መገለጥ ነው የሚያነብ እዚሁ ቁጥር 3 ላይ የምናገኘው። ይህንን የትንቢት ቃል prophetic የሆነ ቃል የሚሰማ፣ የተጻፈውን የሚጠብቅ፣ ለሌሎች የሚናገር በረከትን ይቀበላል። የበረከት ተስፋ አለው። ሃሌሉያ! በጣም ደስ ይላል። እኛ እያጠናነው ነው፣ እየሰማነው ነው፣ እያነበብነው ነው። ስለዚህ የዚህን በረከት ተቋዳሽ ተጠቃሚ እንሆናለን ማለት ነው። እና አቡቀለምሲስ የሆነ መገለጥ ባለፈው ሳምንት እንደነገርኳችሁ በሆነ agent፣ intermediary agent ይተላለፋል። እዚህ ውስጥ በግልጽ መልአክ ይላል። መልአኩ ለኢየሱስ ክርስቶስ የሰጠው በእርሱም የተገለጠው ኢየሱስም በመልአኩ ልኮ ለባሪያው ለዮሐንስ የሰጠው ይላል። ስለዚህ የአቡቀለምሲስ አንዱ ባህሪ፣ የ apocalyptic vision አንዱ ባህሪ ሄኖክም ላይ፣ አራተኛ ዕዝራም፣ ባሮክም ላይ የምናገኘው በሌላ other worldly being intermediate መደረጉ ነው ወይም mediate መደረጉ ነው። ግን እኔ በጣም impress የሚያደርገኝ part ቀጣዩ part ነው። ዮሐንስ ስለ ራሱ የሚናገርበት part ነው። ከቁጥር 4 እስከ 8 ያለው part ስለ መልእክቱ ተቀባዮች የተወሰነ epistolary opening ይሰጣል። መክፈቻ ነገር ይሰጣል። ካለውና ከነበረው ለየት ያለ እንደ ስላሴያዊ የሆነ formula፣ greetings from the triune God፣ የስሉስ አሃዱ የሶስት አንዱ አምላክ ሰላምታ። በጣም ደስ የሚለኝ part የሶስት አንዱ አምላክ ሰላምታ፣ ከስሉስ አሃዱ የተላለፈ ሰላምታ እና የስላሴን ምስል የስላሴን መገለጫዎች እነዚህ ከቁጥር 4 እስከ 6 ያሉት ቦታዎች ላይ እናገኛቸዋለን። ካለውና ከነበረው ከሚመጣውም ይላል፣ ከሰባቱ መናፍስት ይላል፣ ከታመነው ምስክር፣ ከሙታን በኩር፣ የምድር ነገስታት ገዢ ከሆነው መገለጡን፣ ትንሣኤውን፣ ማስተዳደሩን፣ ቤዞቱን፣ መግዛቱን ሁሉ ያካተተ comprehensive የሆነ theological ሰላምታ፣ በቃ ለረዥም ጊዜ ሊጠና የሚችል ሁለት ቁጥር፣ ለረዥም ጊዜ ከቁጥር 5 እስከ 6 ያለችው እነዚህ ሁለት ቁጥሮች ለረዥም ጊዜ ልናጠናው የምንችል ስላሴያዊ የሆነ greeting ሰላምታ፣ ነገር ግን የኢየሱስ ክርስቶስን የመንፈስ ቅዱስን ስራ የአብን ሁሉ ማንነት አጠቃሎ የያዘ comprehensive የሆነ የእግዚአብሔር መገለጥ ገና ሲጀምር እናገኛለን። እኛ ዋና ትኩረታችን ቁጥር 12 ላይ ጀምሮ ስለሆነ እነዚህን ነገሮች እናልፋቸዋለን ብዙ ሳንሄድበት። ከቁጥር 7 እስከ 8 የክርስቶስ ኢየሱስን ዳግም ምጽአት ያወራል። ስለ ኢየሱስ ክርስቶስ ዳግም ምጽአት እነሆ ከደመና ጋር ይመጣል ይላል ቁጥር 7። ዓይንም ሁሉ የወጉትም ያዩታል፣ በግልጥ ይመጣል። የምድር ወገኖች ሁሉ ስለ እርሱ ዋይ ዋይ ይላሉ። አልፋና ኦሜጋ እኔ ነኝ፣ ያለውና የነበረው የሚመጣውም ሁሉን የሚገዛ ጌታ አምላክ። በጣም ነው ደስ የሚለኝ። በጸሎታችን ውስጥ በትምህርታችን ውስጥ ልናካትታቸው የሚገቡ divine formula ዎች ናቸው። Divine formula ዎች መገለጦች ናቸው። ያለውና የነበረው የሚመጣው ሁሉን የሚገዛ ጌታ። ጸሎታችን በእነዚህ ቃላት phrases መተካት አለበት። Okay፣ ወደ part two ተሸጋገርኩ። ከቁጥር 9 ጀምሮ ያለው፣ ከቁጥር 9 እስከ 20 ያለው part two ነው ብያችኋለሁ። ከ1 እስከ 8 part one ነው። ከ9 ጀምሮ ያለው ግን part two ነው። እና ይህ part the vision of Christ, exalted glorified Christ፣ የከበረው ከፍ ያለው የክርስቶስ ኢየሱስ መገለጥ። ሃሌሉያ! በጣም የሚገርመኝ part፣ በጣም የምደሰትበት part ነው ይሄ part። ኢየሱስ በሚገርም ሁኔታ የሚገለጥበት part ነው። እና ይህ መገለጥ ነው ከዚህ በኋላ ምዕራፍ 2 ላይም ምዕራፍ 3 ላይም ምዕራፍ 5 ላይም ሌሎች ምዕራፎች ላይ የምናገኘው ይሄ ነው የሚመነዘረው። ዮሐንስ ስለ ራሱ ይናገራል።
ዮሐንስ ስለ ራሱ እኔ ይላል። እኔ በጣም የሚገርመኝ part ነው ይሄ። ዮሐንስ እንዲህ እኔ ወንድማችሁ የሆንኩ ከእናንተ ጋር አብሬ መከራውንና መንግስቱን የኢየሱስ ክርስቶስን ትዕግስት የምካፈል ብሎ ራሱን ያስተዋውቃል። ይሄ almost የሁሉም ሐዋርያት የኢየሱስ ደቀ መዛሙርት ባህሪ ነው። እስኪ አስቡት ይሄንን የሚያክል vision ሰማይ ተተርትሮ ጥንትም አሁንም ለዘላለም ወደፊትም ሊሆን ያለውን ታላቅ ራዕይ ማንም አይቶ እንደማያውቅ እሱ ግን በተለየ ሁኔታ አይቶ ስለ ራሱ ግን ሲናገር እኔ ወንድማችሁ ነኝ፣ ከእናንተ የተለየሁ አይደለሁም፣ አብሬ መከራውን የምቀበል ነኝ፣ ወንድማችሁ ነኝ፣ ትዕግስቱን የምካፈል ነኝ፣ ተራ ምስኪን ወንድማችሁ ነኝ። በጣም ነው የሚገርመው። እንግዲህ prophetic የሆነ አቡቀለምሲሳዊ የሆነ መልእክትን ያመጣ ሰው፣ ይህን ታላቅ ራዕይ የእግዚአብሔርን ልብ የእግዚአብሔርን መገለጥ ያየ ሰው ራሱን የሚያስተዋውቅበት መንገድ ምን አይነት ትምህርት ሰጪ ነው? ዛሬ በዘመናችን ስንት የብዙ አገልጋዮችን label badge እናውቃለን። ራሳችንን የምናስተዋውቅ የምንገልጥበትን መንገድ እናውቀዋለን። ቸርቾች በምን አይነት ሰዎች እንደተሞሉ፣ ምን አይነት ከአገልግሎታቸውና ከስራቸው በላይ መጠሪያቸው ቀድሞ እየጮኸ እንደሚያደነቁረን ስናስብ ይህ ታላቅ ሰው፣ ይህ ታላቅ መገለጥን የተቀበለ፣ ታላቅን ትንቢት የተቀበለ ሰው ራሱን humble ያደረገበት ራሱን ያስተዋወቀበት መንገድ እጅግ በጣም የሚገርም ነው፣ የሚያስደነግጥም ነው፣ ትምህርት ሰጪም ነው። እና ብዙ ነገር እንል ነበር። በጣም ነው የምናስቸግረው። ከቤተ ክህነት እስከ ቤተ መንግስት ነው የምናስቸግረው። የዮሐንስን አይነት ራእይ አይደለም፣ ጥቂት ነገር ስትበራልን ብዙ ችግር ነው የምንፈጥረው። በስማችን ቤተክርስቲያን ልንከፍት እንችላለን። እዘሉኝ ልንል እንችላለን። ክበቡኝ ልንል እንችላለን። በጣም ብዙ ነገር ነው የሚፈጠረው። በመጀመሪያው መቶ ክፍለ ዘመን እውነተኛ የኢየሱስ ክርስቶስ ሐዋርያትና ደቀ መዛሙርት ግን ታላላቅ የሆኑ የእግዚአብሔርን ድምፆችና ታላላቅ የሆኑ የእግዚአብሔር መልእክቶች እየሰሙ ይልቁንም humble ይልቁንም ራሳቸውን ከሚያገለግሉት ሕዝብ ጋር ከኢየሱስ ክርስቶስ መከራ ጋር identify ነው የሚያደርጉት። ይህንን እኮ ዮሐንስ የምናገኘው። ስለዚህ ምዕራፍ 1 ቁጥር 9 ላይ ያለው የዮሐንስ ራሱን ያስተዋወቀበት መንገድ even እነ ጳውሎስም ቢሆኑ ራሳቸውን ሲያስተዋውቁ መልእክታቸው ጥያቄው ሲገባ ብቻ እኛ መልእክቱን የተቀበልነው ከኢየሱስ ነው፣ ሐዋርያዊ ስልጣን አለን ለማለት ካልሆነ በስተቀር እኔ እንደዚህ ነኝ ብለው ራሳቸውን ትልቅ ስዕል ለመፍጠር ሲሉ ራሳቸውን ያስተዋውቁበትን ቦታ አናገኝም። ስለዚህ ከስማችን በላይ ከመጠሪያችን በላይ አገልግሎታችን content ኣችን እንዲጮህና የምንለካው የምንመዘነውን በሱ እንዲሆን ከነዚህ አገልጋዮች በተለይም ከዮሐንስ ብዙ ነገር ልንማር እንችላለን ማለት ነው። ስለዚህ ቁጥር 10 ላይ ይህንን መልእክት ተቀበልኩና ለሰባቱ አብያተ ክርስቲያናት ስጥ ተባልኩ ብሎ የሰባቱን አብያተ ክርስቲያናት ስም ዝርዝር ቁጥር 11 ላይ ጀምሮ በመጽሐፍ ጽፈህ ስጣቸው ብሎ ኤፌሶን፣ ሰምርኔስ፣ ጴርጋሞን፣ ትያጥሮን፣ ሰርዴስ፣ ፊላደልፊያ፣ ሎዶቅያ ብሎ የሰባቱንም ቸርቾች ዝርዝር በግልጽ ይናገርና ዛሬ ወደምናጠናው ወደ ዋናው የዮሐንስ ራእይ ምዕራፍ 1 በተለይም የዮሐንስ ራእይ አጠቃላይ መጽሐፍ ወደ ዋናው ክፍል ይመጣል ማለት ነው። ምዕራፍ 1 ቁጥር 12 ጀምሮ መጀመሪያ እስከ 16 ያለው ላንብብላችሁ። የሚናገረኝንም ድምፅ ለማየት ዞር አልሁ። ዞርም ብዬ አስተውሉ እንግዲህ የሚናገረኝን ድምፅ ለማየት ድምፅ ይታያል። ይሄ የአቡቀለምሲስ የሥነ ጽሑፍ አንዱ ዘይቤ ነው። ለየት ያለ ነው literature ኡ። ዞርም ብዬ ሰባት የወርቅ መቅረዞችን አየሁ። በመቅረዞቹም መካከል የሰው ልጅ የሚመስለውን አየሁ። እርሱም እስከ እግሩ ድረስ ልብስ የለበሰው ደረቱንም በወርቅ መታጠቂያ የታጠቀ ነበር። ራሱና የራሱ ጠጉርም እንደ ነጭ የበግ ጠጉር እንደ በረዶም ነጭ ነበሩ። ዓይኖቹም እንደ እሳት ነበልባል ነበሩ። እግሮቹም በእቶን የነጠረ የጋለ ናስ ይመስሉ ነበር። ድምፁም እንደ ብዙ ውሃዎች ድምፅ ነበረ። በቀኝ እጁም ሰባት ከዋክብት ነበሩት። ከአፉም በሁለት ወገን የተሳለ ስለታም ሰይፍ ወጣ። ፊቱም በኃይል እንደሚያበራ እንደ ፀሐይ ነበረ። እነዚህ ከቁጥር 12 እስከ 16 አሁን ያነበብኳቸው ክፍሎች ናቸው። ዋነኛው ከፍ ያለው የከበረው የክርስቶስ ኢየሱስ መገለጥ ወይም vision ወይም the vision of Christ የምንለው ይህቺ ክፍል ናት። እጅግ በጣም የታጨቀ መልእክት የያዘችውና ከዚህ በኋላም ከዚች ክፍል የሚነሱ በተለይም ምዕራፍ 2ና ምዕራፍ 3 ኢየሱስ ራሱን ለሰባቱም አብያተ ክርስቲያናት ሲያስተዋውቅ እነዚህ ናቸው የተመነዘሩ የሚሄዱት። ምዕራፍ 5 ላይም ምዕራፍ 4 ላይም የምናገኘው፣ ምዕራፍ 19 ላይም የምናገኘው፣ ምዕራፍ 10 ላይም የምናገኘው፣ even ምዕራፍ 21 እና 22 የምናገኛቸው እነዚህን element ኦች ነው። ስለዚህ ሆን ብዬ ነው እነዚህ ላይ ዛሬ ትኩረት ሰጥተን እንድናጠናና ሌሎቹ ግን በ reading ም ሊስተካከሉ የሚችሉ ናቸው ብዬ ያሰብኩት። ይህ ራእይ አሁን ያነበብኩት ከቁጥር 12 እስከ 16 ያለው የኢየሱስ ክርስቶስ መገለጥ፣ የኢየሱስ ክርስቶስ ራእይ፣ የኢየሱስ ክርስቶስ መታየት አንባቢዎቹን የሚያነቡትን የመጀመሪያው መቶ ክፍለ ዘመን ተደራሲያንን የሚያስታውሳቸው ነገር አለ። የሚያስታውሳቸው ነገር አለ። ትዝ የሚላቸው ነገር አለ። ይህ ራእይ፣ ይህ መገለጥ፣ እነዚህ መገለጫዎች፣ እነዚህ የኢየሱስ ክርስቶስ ማንነቱ የተንጸባረቀባቸው ምስያዎች አንድ የሆነ ነገር ቢያንስ አንድ ወይም ሁለት ወይም ሶስት ነገሮችን በእነሱ tradition፣ በስነ ጽሁፋቸው፣ በታሪካቸው፣ በሃይማኖታቸው፣ በብሉይ ኪዳን including በ Jewish apocalyptic tradition literatures፣ በሄኖክ፣ በአራተኛ ዕዝራ፣ በዳንኤል፣ በሕዝቅኤል፣ በዘካርያስ ውስጥ ብዙ ነገሮችን እንዲያስታውሱ ያደርጋቸዋል። በተለይም ዳንኤልን ያስታውሳቸዋል። ለምሳሌ ዳንኤል ምዕራፍ 7 ቁጥር 9 እንዲህ ይላል፣ እኔም ስመለከት ዙፋኖች ተዘረጉ፣ ጥንታዌ ጥንቱም ተቀመጠ፣ ልብሱ እንደ በረዶ ነጭ ነበረ። ልብሱ እንደ በረዶ ነጭ ነበረ። አያችሁ፣ እዚች ያለች እዚህ አሁን ራእይ ላይ ያነበብናት ሐሳብ ናት። የራሱም ጠጉር እንደ ጥጥ ነጭ ነበረ፣ ዙፋኑ የእሳት ነበልባል ነበረ ይላል። ዳንኤል ምዕራፍ 7 ቁጥር 13 እና 14 የሰውን ልጅ የሚመስል ከሰማይ ደመና ጋር ሲመጣ አየሁ። ወደ ጥንታዊ ጥንቱ መጣ፣ ወደፊቱም አቀረቡት። ስልጣን፣ ክብርና ታላቅ ኃይል ተሰጠው። በልዩ ልዩ ቋንቋ የሚናገሩ ሰዎች፣ መንግስታትና ህዝቦች ሰገዱለት። ግዛቱም ለዘላለም የማያልፍ ነው፣ መንግስቱም ፈጽሞ የማይጠፋ ነው። ዳንኤል ምዕራፍ 10 ከቁጥር 4 እስከ 6 በመጀመሪያው ወር በ24ኛው ቀን በታላቁ በጤግሮስ ወንዝ ዳር ቆሜ ቀና ብዬ ስመለከት በፊቴ በፍታ የለበሰና በወገቡም ላይ ምርጥ የወርቅ ቀበቶ የታጠቀ አንድ ሰው አየሁ። አካሉ እንደ ዕንቁ፣ ፊቱ እንደ መብረቅ፣ ዓይኖቹ እንደሚንበለበል ፋና፣ ክንዶቹ እግሮቹ እንደ ጋለ ናስ የሚያብረቀርቁ፣ ድምፁም እንደ ብዙ ሕዝብ ድምፅ ነበረ። Exactly ራእይ ላይ ራእይ ምዕራፍ 1 ከቁጥር 12 እስከ 16 የምናገኛቸው የኢየሱስ ክርስቶስ አቡቀለምሲሳዊ መገለጫዎች፣ ስዕላዊ መገለጫዎች፣ ትዕምርታዊ መገለጫዎች በቀጥታ ዳንኤልን የሚያስታውሱ ናቸው። ስለዚህ በዳንኤልና በዮሐንስ ራእይ ሁለቱ ስነ ጽሁፎች መካከል አስደናቂ የሆነ ስነ መለኮታዊ ተመሳሳይነት፣ ስነ መለኮታዊ ትስስር አለ ማለት ነው። በሁለቱ ጽሁፎች መካከል አቡቀለምሲሳዊ ተፍጻሜታዊ የሆነ መነሻ አለ ማለት ነው። ስለዚህ ዮሐንስ ይህንን ራእይ በሚያይበት ጊዜ የዳንኤልን vision፣ የሚያውቀውን የዳንኤልን vision፣ በኋላ የዘካርያስና የሕዝቅኤል እናነሳለን። እነዚህን ራእዮች even የአራተኛ ዕዝራና የአንደኛ ሄኖክን ጨምሮ እንደ infrastructure፣ እንደ መንገድ ወደሚፈልገው ማጠቃለያ፣ ወደሚፈልገው ግብ ለመድረስ ይንሸራሸርባቸዋል፣ ለምን? በእነሱ tradition፣ በእነሱ እምነት፣ ሃይማኖት እነዚህ የ first century አይሁድ ክርስቲያኖች እነዚህን ነገሮች ከነ ትርጉማቸው ጥንቅቅ አድርገው ስለሚያውቋቸው ነው። ስለዚህ ይሄ የሰው ልጅ የሚለው ቅድም ያነበብኩላችሁ የሰው ልጅ በመቅረዞቹ መካከል የሰው ልጅ የሚመስለውን አየሁ። የሰው ልጅ የሚመስለውን አየሁ። ስለዚህ ይሄ ራእይ ምዕራፍ 1 ከቁጥር 13 ጀምሮ የምናገኘው የሰው ልጅ ጽንሰ ሐሳብ ከዳንኤል ምዕራፍ 7፣ ከዳንኤል ምዕራፍ 9፣ ከዳንኤል ምዕራፍ 10 ጋር የተሳሰረ similarity ያለው ነገር ነው ማለት ነው። Son of Man imagery ቅድም የጠቀስኩላችሁ ክፍሎች ላይ እናገኘዋለን። ስለዚህ ዮሐንስ ጥበባዊ ህብር መላውን የኢየሱስ ክርስቶስን ማንነት በማስዋብ በምሳሌያዊ ቃላቶች ሸምኖ አንድ ወጥ ቁመና ከዳንኤል፣ ከመጀመሪያው ሄኖክ፣ ከአራተኛ እዝራ እንዲሁም ከሕዝቅኤልና ከዘካርያስ ይህንን ጥበባዊ ህብር፣ ጥበባዊ ሸማ ሰርቶ መላውን የኢየሱስን ማንነት ያስውበዋል። በምስላዊ ቃላቶቹ ይሸምነዋል። አዲስን ቁመና ያጎናጽፈዋል። ያም ቁመና የኢየሱስ ክርስቶስ ወሳኝ ማንነት መገለጫ ይሆናል። አሁን ኢየሱስ በእነዚህ በዳንኤል፣ በዘካርያስ፣ በሄኖክ፣ በእዝራ ጽሑፎች ላይ በተገኙ እነዚህ የመዋቢያ ምስላዊ ቃላቶችና መገለጦች ምክንያት ልዩና አስደናቂ ስነ መለኮታዊ መልእክት ያለው መገለጫ የያዘ ማንነት ህልው ሆኗል ማለት ነው። ሃሌሉያ! ኢየሱስ በቃላት ቀለማት በዮሐንስ ራእይ ውስጥ በድንቅ ሁኔታ ተስሎ እናገኘዋለን። በድንቅ ሁኔታ የሰው ልጅ የሚለው ስም አሁን በወንጌላት ውስጥ እናገኘዋለን። የኢየሱስ ተመራጭና ተወዳጅ መጠሪያ ነበረ ብዙዎቻችን እንደምናውቀው። ነገር ግን ከወንጌላቱ የሰው ልጅ ይልቅ የዳንኤሉን የሰው ልጅ ከፍ ያለ ቦታና ክብር ሰጥቶ እንደገና በቃላት ጸዳል፣ በቃላት ቀለም አቡ ቀለምሳዊ ምስሎችን አስውቦ ኢየሱስን ያመጣዋል። ዳንኤል ላይ ከታየው በላይ እንደውም በሞቱና በትንሣኤው የተገኘውን ስልጣንና ሊቀ ክህነት፣ ስልጣኑን ኃይሉን በሞቱና በትንሣኤው የጨመረውን ያካተተውን ማንነቱን ጨምሮ ገዥነትና ጥበብን እንደገና አከናንቦ በፊታችን ላይ ይስለዋል። ልንቋቋመው የማንችለው አድርጎ ያቀርበዋል። በዚህ በምዕራፍ 1 ከቁጥር 12 እስከ 16 ባለው የተሳለው የኢየሱስ ክርስቶስ ስዕልና ማንነት የቤተ ክርስቲያን መሰረት ነው። በኋላ ምዕራፍ 2 እና ምዕራፍ 3 ላይ የምናገኛቸው የእኛም ቤተ ክርስቲያን የእኛም ሕይወት መሰረት ነው። ስብዕናውን እናየዋለን። ወንጌላት ላይ በጣም ብዙ ጊዜ የሰው ልጅ ሲል ስብዕናውን ማርቆስ 10:45 እናስታውሳለን። ራእይ ላይም እናገኘዋለን። ግን glorified የሆነ humanity እንደ cosmic ruler ዳንኤል ምዕራፍ 7 ላይ እናገኘዋለን። ገዢ መሆኑን eschatological ተፍጻሜታዊ ገዢና ንጉስ መሆኑን በቤዞቱ በሞቱና በትንሣኤው አጽናፈ ዓለሙን ሁሉ የሚገዛ ገዢ መሆኑን እዝራ ላይ እናገኘዋለን። ክፉውን አስወግዶ አራተኛ እዝራ ምዕራፍ 13ን 81 የምታነቡ ወይም አራተኛ እዝራን የምታገኙ ሰዎች ብታነቡት ይህ የሰው ልጅ ክፉዎችን አሸንፎ የእግዚአብሔርን መንግስት ሲመሰርት ይታያል። ራእይ ምዕራፍ 20 ላይ የሆነው ይሄ ነው። ራእይ ምዕራፍ 19 ቁጥር 15 ላይ የሆነው ይሄ ነው። ዮሐንስ ወንጌል ምዕራፍ 5 ላይ የሚናገረው ይሄን ነው። ማቴዎስ ምዕራፍ 25 የሚናገረው ይሄን ነው። Eschatological judge ግን divine መለኮት አምላክ የሚመለክ divine honor የሚሰጠው divine attribute ያለው። ስለዚህ በተለይም የዳንኤልና የራእይ ሁለቱ መጽሐፍት የቅርጽ መመሳሰል ብቻ ሳይሆን አቡቀለምሲሳዊ የሆነ የእግዚአብሔር መገለጥ፣ የእግዚአብሔር የመጨረሻ እቅድ በማሳየት ሰዎች ሁሉ ለዚህ የእግዚአብሔር የመጨረሻ እቅድ የፍጻሜ ተስፋ ተገዢ፣ ታማኝ ተገዢ እንዲሆኑ የሚጎተጉት ራእይ ነው ማለት ነው። እነዚህ ነገሮች ብዙ ቦታዎች ላይ ልናገኛቸው የምንችላቸው ሀሳቦች ናቸው። ዮሐንስ ከዳንኤል፣ ከአራተኛ ዕዝራ፣ ከአንደኛ ሄኖክ፣ ከዘካርያስ፣ ከሕዝቅኤል ያገኛቸውን የሚያውቃቸውን ነገሮች ነው incorporate አድርጎ ኢየሱስ ክርስቶስን በልዩ ሁኔታ የገለጸው ማለት ነው። Okay፣ እስኪ የተወሰኑ element ኦችን ውስጥ ገብተን እንደገና አሁን በድጋሚ ወደ text ኡ ልውሰዳችሁ። ራእይ ምዕራፍ 1 ቁጥር 12 ላይ ነው ያለሁት። የሚናገረኝን ድምፅ ለማየት ዞር አልኩ። Which is funny፣ ድምፅን ማየት። ታስታውሱ ከሆነ ራእይ ምዕራፍ 5 ላይ የታረደ በግ ቆሞ አየሁ ይላል። በጉ ከታረደ እንዴት ይቆማል? የታረደ በግ እንዴት ይቆማል? እንደዚህ አይነት paradoxical የሚመስሉ element ኦች አሉት አቡቀለምሲስ የስነ ጽሁፍ አይነት። ይሄ የስነ ጽሁፉ ባህሪ ነው፣ ግን በውስጡ የያዛቸው ብዙ መልእክቶች አሉ። ሌላ ጊዜ እንነጋገራለን። መጀመሪያ ቁጥር 13 ላይ ይህንን ድምፅ ለማየት ስዞር፣ ይህንን ድምፅ ለማየት ስዞር መጀመሪያ ዮሐንስ ያየው ራእይ፣ መጀመሪያ ዮሐንስ ያየው ነገር መቅረዞችን ነው። መቅረዞችን ነው ያየው። ይሄ በጣም የሚገርም ነገር ነው። ሰባት የወርቅ መቅረዞችን አየሁ። ሰባት የወርቅ መቅረዞችን አየሁ። ሰባት እዚህ መጽሐፍ ውስጥ 54 ጊዜ ተጠቅሷል። ቁጥርን መጠቀም የአይሁድም የግሪኮችም የባቢሎናውያንም የግብፃውያንም ልማድ እንደሆነ ባለፈው ነግሬያችኋለሁ። በፍጥረት ታሪክ ውስጥም ሰባት ቁጥርን እናውቀዋለን። በአይሁድ ባህልም የተለመደ ነው። በአዲስ ኪዳን ውስጥ መቅረዞቹ የትኛውም የመጽሐፍ ቅዱስ ክፍል ላይ በተለይ አዲስ ኪዳን ላይ እዚህ ክፍል ላይ እንደተገለጡት እንደተጠቀሱት አናገኝም እና ጥልቅ መጽሐፍ ቅዱሳዊ ስነ መለኮታዊ መልእክትን የተሸከሙ ናቸው። የእግዚአብሔርን ሕዝብ የሚወክሉ ናቸው። በተለይም የዓለም ብርሃን እንድትሆን የተጠራችውን ቤተክርስቲያንን የሚወክሉ ናቸው። መቅረዝ በቤተክርስቲያን ሲወከል የመጀመሪያው ስፍራ ነው ይሄ እና በጣም በጣም ideal የሆነ representation ሆኖ አግኝቼዋለሁ። ዮሐንስ በመጀመሪያ የቤተ ክርስቲያን ራእይ አየ። በመጀመሪያ መቅረዞችን አየ። እኔ ሁሌ ይገርመኛል። በመጀመሪያ ያየው ቤተ ክርስቲያንን ነው። ይሄ ምን እንደሚያስታውሰኝ ልንገራችሁ። ሐዋርያት ሥራ ምዕራፍ 9 ላይ ያንን ታላቅ ተወዳጅ ሐዋርያ ሐዋርያው ጳውሎስን ጌታ ሲጠራው ብዙዎቻችን ደጋግመን ካላነበብነው በስተቀር የማናስተውለው አንድ ነገር አለ። ኢየሱስ ራሱን የገለጠለት፣ ኢየሱስ ራሱን ያስተዋወቀው ነበር የሚመስለን። እንደዛ ነው የሚመስለን። ጌታ ሆይ አንተ ማነህ ብሎ ግን ሐዋርያት ሥራ ምዕራፍ 9 ቁጥር 4 እና 5 ላይ ሲጠይቀው ጳውሎስ እኔ ኢየሱስ እባላለሁ፣ ወደ ምድር መጥቼ ነበረ፣ በመስቀል ላይ ተሰቅዬ ነበር፣ ከዛ በትንሣኤ ተነሳሁ፣ ከዛ አረግኩ፣ ከዛ መንፈስ ቅዱስን ላኩ፣ እንደዚህ የቤተክርስቲያን ራስ ነኝ፣ መስራች ነኝ አላለው። በመጀመሪያ በጳውሎስ ልብ ውስጥ ሊገልጥለት የፈለገው ማንም ቢሆን ጥሩ ነው። ልክ አሁን መቅረዞችን ዮሐንስ መጀመሪያ እንዳየው ቤተክርስቲያን እንዳያት አንተ የምታሳድደኝ የናዝሬቱ ኢየሱስ እኔ ነኝ ይለዋል። ይሄ ነገር ጥልቅ መልእክትና የጳውሎስን ሕይወትና አገልግሎት የቃኘ አስደናቂ ነገር እንደሆነ ጳውሎስ እንኳ የሚገባው በኋላ ነው። Mature እያደረገ ሲሄድ ነው። ለካ ያኔ የምታሳድደኝ እኔን አይደለም፣ የምታሳድደኝ ቤተ ክርስቲያንን ነው። እኔ የምታሳድደኝ ኢየሱስ ነው። እኔን አሳደድክ ማለት ቤተ ክርስቲያንን ነው። ለቤተ ክርስቲያን ልዩ ፍቅር አለኝ። ራሴን ሰጥቻታለሁ፣ ሞቼላታለሁ፣ ተነስቼላታለሁ፣ ደሜን አፍስሼላታለሁ፣ ራሴን ሰጥቻታለሁ። የምታሳድደኝ የናዝሬቱ ኢየሱስ ነኝ ብሎ ራሱን አስተዋወቀ። ሌላ አንድ ታሪክ ላስታውሳችሁ። የማቴዎስ ወንጌል ምዕራፍ 16 ከቁጥር 13 ጀምሮ ኢየሱስ ክርስቶስ ሐዋርያቱን እኔን ማን ሰዎች ማን ይሉኝ፣ የሰው ልጅ ሰዎች ማን ይሉታል ብሎ ሲጠይቃቸው ሁሉም active ሆነው ኤልያስ ይሉሃል፣ ገሌ ይሉሃል፣ ገሌ ይሉሃል እያሉ አስተያየት ሰጡ። ትንሽ ቆይቶ እናንተስ እኔን ማን ትሉኛላችሁ ብሎ ጥያቄ ጠይቃቸዋል። ይህንን ታሪክ ማቴዎስ ምዕራፍ 16 ከቁጥር 13 ጀምሮ እስከ 20 ያለውን ስታነቡት ይህ ታሪክ የሚጠናቀቀው ጴጥሮስ ስለ ኢየሱስ ማንነት ሲናገር አንተ የሕያው እግዚአብሔር ልጅ፣ የሕያው እግዚአብሔር ልጅ ነህ፣ አንተ ኢየሱስ ነህ፣ አንተ የእግዚአብሔር ልጅ ክርስቶስ ነህ። ስለ ኢየሱስ አስደናቂ መገለጥ ሲናገር ልክ ጳውሎስን እንዳለው ይህንን ታላቅ ሐዋርያ ጴጥሮስን ይሄ ታላቅ መገለጥ ነው፣ ይሄ ሰማያዊ መገለጥ ነው፣ የደምና የስጋ ውጤት አይደለም። ስለዚህ በዚች አለት ላይ ቤተ ክርስቲያኔን እሰራለሁ ብሎ በሱ መገለጥ ላይ immediately የሚያመጣው የቤተ ክርስቲያንን ጉዳይ ነው። ሐዋርያ ጳውሎስንም ሲጠራው ስለ ራሱ ሲናገር የቤተ ክርስቲያንን ስደት፣ የቤተ ክርስቲያንን ማንነት ነው የሚናገር። አሁንም ይህ ታላቅ ሐዋርያ ሐዋርያ ዮሐንስ መጀመሪያ ያየው ሰባቱን የወርቅ መቅረዞች፣ ቤተ ክርስቲያን የምትመሰልበትን የወርቅ መቅረዞችን አየ። ምን ያህል ቤተ ክርስቲያን ድንቅ ናት! ምን ያህል መቅረዝ ናት! መቅረዙ የወርቅ ነው። ዘጸአት ምዕራፍ 25 ቁጥር 31 ላይ ብትሄዱ፣ ዘካርያስ ምዕራፍ 4 ላይ ብትሄዱ፣ ለምሳሌ ዘጸአት ምዕራፍ 25 ቁጥር 31 ከንጹህ ወርቅ መቅረዝ ስራ፣ መቆሚያና ዘንግ አብጅለት፣ ጽዋ መሰል አበባዎች፣ እምቡጦች፣ የፈነዱ አበባዎች ከመቅረዙ ጋር ወጥ ሆነው ይሰሩ ብሎ ስለ ከንጹህ ወርቅ መቅረዝ የተሰራ ይሄ የቤተ ክርስቲያንን ክቡር ማንነት፣ የቤተ ክርስቲያንን ታላቅ ተራ ተቋም organization፣ ተራ ስብሰባ፣ የግለሰቦች መጫወቻ፣ ቲያትር ቤት፣ የብልጣብልጦች፣ አንድ ጓደኛዬ እንደሚለው hijack የተደረገች የምትጠለፍ በግለሰቦች ተጠልፋ ታግታ ያለች ሳይሆን ሉዓላዊው አምላክ ልክ እንደ ንጹህ ወርቅ መቅረዝ የሚያያት። ቀጥሎ የምናነበው ክፍል አለ። እነዚህ የመቅረዞቹ ከንጹህ አንድ መክሊት ወርቅ መሰራታቸውና ዘካርያስ ምዕራፍ 4 ላይ የምናገኘው በጣም የሚገርም የሚገርም ነገር አለ። እነሆ በአናቱ ላይ የዘይት ማሰሮ ያለበት ሁለንተናው ወርቅ የሆነ መቅረዝ አየሁ ይላል። ዘካርያስ ላይ ያለች ነገር ናት። በመቅረዙም ላይ ሰባት ቧንቧዎች ያሏቸው ሰባት መብራቶች ነበሩ። እዚህ የዘካርያስ ራእይ ላይ መቅረዞቹን በተመለከተ የወርቅ መቅረዙ ከሁለት የወይራ ዛፎች አጠገብ ተቀምጧል። የማያቋርጥ መቅረዙን የሚሞላ ዘይት እንዲገኝ፣ የመቅረዞቹ የኃይል ምንጭ የማይነጥፍ እንዲሆን፣ የእግዚአብሔር ሕዝብ እንደ አዲስ አበባ መብራት ሳይሆን ያልተቋረጠ ኃይልን በሚሰጠው በመንፈስ ቅዱስ አሰራር ስር እንዲሆን፣ የመቅረዞቹ በፍጹም በመንፈስ ቅዱስ ተደጋፊነት ዘካርያስን ስጨርሰው ቁጥር 14 ወደ መጨረሻ ስንሄድ በመንፈሴ እንጂ በኃይልና በጉልበት በብርታት አይደለም ብሎ ከመቅረዞቹ ሀሳብ ጋር አስተሳስሮ ይናገራል። ስለዚህ እነዚህ መቅረዞች ዘይት ያላቸው፣ ሁልጊዜ የሚበሩ፣ የዓለም ብርሃን የሆኑ፣ ክቡር ከሆነው ከእግዚአብሔር ማንነት ምሳሌ ከሆነው ከወርቅ የተሰሩ፣ ከአንድ መክሊት የተሰሩ እውነተኛ የቤተ ክርስቲያን መገለጫዎች ናቸው። ዘካርያስ ምዕራፍ 4 ቁጥር 6 በመንፈሴ እንጂ በኃይልና በብርታት አይደለም። ስለዚህ የመቅረዞቹ እውነታ ነው አንዱ ትልቅ እውነታ እዚህ ክፍል ውስጥ። ሁለተኛው እውነታ ይሄ የሰው ልጅ የሚመስለው የተባለው የተገለጠበት መንገድ ነው። ዮሐንስ ዝም ብሎ በቀጥታ የዳንኤልን ጥቅስ እንዳልጠቀሰ ቅድም wholesale adoption አይደለም። ይልቁንም ሌሎች ተጨማሪ material ኦችን አጣምሮ አዲስን ምስል፣ አዲስን ቁመና፣ unique ይሄ collage of images collage ነው የሰራው። ልዩ የሆነውን የክርስቶስ ኢየሱስን ውበትና መልክ የሚያሳዩ ምስሎችን ነው እንደገና build ያደረገው። እስከ እግሩ ድረስ መጎናጸፊያ የለበሰ የከበረ ኢየሱስ፣ ደረቱ በወርቅ መታጠቂያ የታጠቀ፣ የካህናትን የተለመደ አለባበስ የለበሰ፣ ክህነቱን የሚያሳይ፣ በደሙ ወደ ቅድስት የገባ ሊቀ ካህን፣ ሊቀ ካህናችን በቀጥታ የሊቀ ካህናትን ዘጸአት ምዕራፍ 28፣ 29፣ ዘካርያስ 3 ላይ ያለውን ሁሉ ስናስታውስ የሊቀ ካህናትን ሁኔታ የሚያስታውስ፣ ራስ ጠጉሩ እንደ ነጭ የበግ ጠጉር። አንዳንድ scholars Blacks in Antiquity የሚል አንድ መጽሐፍ ላይ ፍራንክ ስኖደን የሚባል ሰው ይህንን ብቻ የአፍሪካውያን የኢትዮጵያውያን አይነት color ነው ብሎ ይከራከራል እና ኢየሱስ በፍጹም የ Western ገጽታ አይኖረውም ብሎ argue ያደርጋል። ግን ይሄ somehow ethnical የሆነ ነገር ሳይሆን የክርስቶስን ኃይል፣ ስልጣኑን፣ እንዲሁም ጥበብን፣ ክብርን፣ ንጽህናን፣ ውበትን፣ ግርማን የተላበሰ መለኮታዊ ባህሪ እንዳለው የሚያሳይ ክፍል ነው። ዓይኖቹ የእሳት ነበልባል ይመስሉ ነበር። መለኮታዊ እይታ ፍርደ ገምድል አይደለም። ትክክለኛ ዳኛ፣ ያልተዛባ እይታ፣ ያልተዛባ ብይን የሚሰጥ፣ አብያም ሚዛንን የማይወድ፣ ዓይኖቹ ፍጹም የሆኑ እንደሚንበለበል ፋና እንዳለው ዳንኤል 10 ላይ ዓይኖቹ እንደሚንበለበል ፋና ናቸው። እውነትን ይመዝናል። ሰው ባያይን እግዚአብሔር ያያል። ሰው እንደሚያይ አይደለም፣ ሰው እንደሚመዝን አይደለም። በእቶን እሳት የጋለ ናስ የሚመስሉ እግሮች አሉት። ሞራላዊ ንጽህናውን እነዚህ አሁን ሰባቱ አብያተ ክርስቲያናት በረከሰው ዓለም ውስጥ የሚራመዱ የሚመላለሱ፣ በቲያጥሮን ውስጥ ያለችው የኤልዛቤልን መንፈስ ታስታውሳላችሁ። በጴርጋሞን ያለውን የጣዖት አምልኮ ታስታውሳላችሁ። በሰርዴስ ውስጥ ያለውን ብዙ ፈተና ታስታውሳላችሁ። በ lukewarm ሆነው በሎዶቅያ የሚንገላቱ የሚቸገሩ ክርስቲያኖች ታስታውሳላችሁ። ግን የክርስቶስ ኢየሱስ የሞራል ንጽህና በእቶን እሳት እንደ ጋለ ናስ እግሮቹን represent የሚያደርጉት ምልልስን፣ ሞራላዊ ንጽህናን፣ ቅድስናን የሚያሳዩ ናቸው። ድምፁ እንደ ብዙ ወራጅ ውሃ ድምፅ ነበረ። መለኮታዊ ስልጣንን፣ የቤተ ክርስቲያን ባለቤት፣ ካህን፣ ገዢ፣ ተጠሪ መሆኑን እነዚህ ምስሎች ላይ ድል ነሺ መሆኑን፣ ተዋጊ መሆኑን፣ የመጨረሻው ዘመን የፍጻሜ ዘመን ፈራጅ መሆኑን፣ መሲህ መሆኑን፣ መሲሐዊ ጥበቃውን እውን የሚያደርገው messianic expectation ኑን fulfill eschatological fulfillment ኡን እውን የሚያደርገው ጌታ በእነዚህ አምስት ቁጥሮች ተስሎ እናገኘዋለን። ዮሐንስ ልክ photographic የሆነ ምስል አይደለም ስለ ኢየሱስ ሙሉውን የሚሰጠን፣ ነገር ግን በአይሁድ ጽሑፎች ውስጥ ያሉ የተወሰኑ ፍንጮችን እንድናስታውስ ይረዳንና የኢየሱስ ክርስቶስን መለኮትነት በአይናችን ውስጥ ይስለዋል። ግን በጣም ልቤን የሚነካኝን አንድ ነገር ሳልነግራችሁ አልጨርስም። ይህ ጌታ ይህ ኢየሱስ በመቅረዞቹ መካከል ነበረ። በመቅረዞቹ መካከል እንደውም ምዕራፍ 2 ቁጥር 1 ላይ በመቅረዞቹ መካከል ይመላለሳል፣ ይሄዳል ይላል። በመቅረዞቹ ዙሪያ ነበረ። Kind of circle around ነበረ። ኢየሱስ በመቅረዞቹ ዙሪያ ነበረ፣ እንደ ንጉስና እንደ ካህን፣ መቅረዞቹን እንደሚያገለግል ካህን በቤተ ክርስቲያን መካከል ይመላለሳል። የቤተ ክርስቲያን ራስ ሆኖ እረኛዋ መሆኑን ያሳያል። ከመቅረዞቹ የራቀ አይደለም። ከመቅረዞቹ የጠፋ የተሰወረ አይደለም። በማያቋርጠው የህልውናው ጉብኝት መቅረዞቹን ይከታተላቸዋል። ቤተ ክርስቲያንን ይጎበኛል። ቤተ ክርስቲያንን check ያደርጋል። እንደ ትክክለኛ እንደ ተሳለው እዛ ጋር እንደተሳለው እውነተኛ ሊቀ ካህን የሚጤሰውን ይተረኩሰዋል፣ አመዱን ያራግፈዋል፣ ዘይት የሌለውን በዘይት ይሞላዋል፣ ደካማውንና አሮጌውን ክር ያስወግዳል፣ ክሩን ይቀይርለታል፣ እንደገና ተሐድሶን ይሰጣል። አብያተ ክርስቲያናቱ በጨለማው ዓለም ላይ ብርሃን ተሸካሚ ሆነው ለአገልግሎት ብቁ ሊሆኑ የሚችሉበትን ግማሾቹን በማደስ፣ በማወደስ፣ በማረም፣ በማበረታታት፣ በማስጠንቀቅ በጉባኤዎች መካከል ይታያል። በሉዓላዊ ቁጥጥሩ በመካከላችን በህልውናው እየተገኘ ይረዳናል። ቤተ ክርስቲያን የኢየሱስ ናት። ቤተ ክርስቲያን የኢየሱስ ናት።
በመቅረዞቹ መካከል የሚመላለሰው ኢየሱስ ነው። ዛሬም የቤተ ክርስቲያን ተስፋ ኢየሱስ ነው። ዛሬም ይህ የፍጻሜው ዘመን ካህንና ገዢ፣ ድል ነሺና ተዋጊው መስፍን የቤተ ክርስቲያን ተጠሪ ነው። የቤተ ክርስቲያን ራስ ነው። የቤተ ክርስቲያን ጌታ ነው። በመቅረዞቹ የሚመላለሰው እሱ ነው። አዎ፣ ይህንን ራእይ ልኳል ለአብያተ ክርስቲያናት ሁሉ፣ በዚህም ዘመን ባለፈውም በአሁንም ወደፊትም ባሉ አብያተ ክርስቲያናት ሁሉ። ጌታ ከኛ ጋር ነው፣ ከመቅረዞቹ ጋር ነው። ያያል፣ አብያተ ክርስቲያናትን ያያል። Next week እናየዋለን። ካያቸው በኋላ የሰጠውን ሪፖርት ምን ምን እንዳላቸው እኛም በዛ ውስጥ ራሳችንን ቸርቾቻችንን እናያለን፣ ምን እንደተባሉ። ይህ በመቅረዞቹ መካከል በጉብኝቱ፣ በ supervision ኑ፣ በ inspection ኑ የሚመላለሰው ጌታ የሰው ልጅ፣ አይኖቹ እንደ እሳት ነበልባል የሆኑ፣ እግሮቹ በእቶነ እሳት የጋለ ናስ የሚመስሉ ጌታ ቤተ ክርስቲያን አብያተ ክርስቲያናትን፣ የአዲስ አበባን አብያተ ክርስቲያናት፣ የዓለምን አብያተ ክርስቲያናት፣ የገጠር የከተማ አብያተ ክርስቲያናትን ሲያያቸው ሲመለከታቸው ምን እንደሚምላቸው next week እናያለን። ግን ይህ አስደናቂ ጌታ sovereign authority፣ majestic presence፣ የትንሣኤው ጌታ፣ ዘላለማዊው አምላክ በሚያንጸባርቀው ክብሩ radiant glory የሞት እና የህይወት የሲኦል መክፈቻ በእጁ ያለው፣ ኃይል ስልጣን ያለው፣ በታማኝነት እሱ እንድንከተለው፣ ሙሽራውን መቅረዙን በክብር እንድናይ የእሱ እንደሆነች ራዕይ ምዕራፍ 21 እና 22ን ሌላ ጊዜ ስናይ እንደመድመዋለን። በመጨረሻም ያ ትክክለኛ fulfillment consummation አዲስቱ ኢየሩሳሌም በክብር ስትወርድ ሊያያት ሊያገኛት በሚፈልጋት ገጽታዋ እንድትታይ፣ የፊት መጨማደድ ነውር ሳይኖርባት ክብርት ቅድስት ሆና ለእሱ እንድትቀርብ እንድትዘጋጅ እንቅፋትን ሁሉ በማስወገድ ታማኝነታችንን እውነተኛነታችንን የእሱ መሆናችንን እንድናሳይ ይሄ ራእይ ግድ ይለናል። ሁለት ነገሮችን የተናገርኩ፣ አንደኛ መቅረዞቹ፣ ሁለተኛ የሰው ልጅ የሚመስለው። ስለዚህ የሁለቱ ግንኙነት በመቅረዞቹ መካከል ያለው ይህ የመጨረሻው ልዑል ጌታ፣ ድል ነሺው መስፍን፣ ዘላለማዊው አምላክ፣ ዳብሮና ልቆ የተገለጠው ኢየሱስ የቤተ ክርስቲያን ራስና ገዢ ባለቤት ነው። ዛሬ ቤተ ክርስቲያን የጠለፉ፣ hijack ያደረጉ፣ ድራማ የሚሰሩ፣ የሚጫወቱ፣ የሚቀልዱ ይህንን የቤተ ክርስቲያንን ምስል ጴጥሮስ እንዳየ፣ ጳውሎስ እንዳየ፣ አሁንም በዚህ ራእይ ዮሐንስ እንዳየ እንዲያዩ እኛም ማየት እንድንችልና ወደ ትክክለኛው turbulence ወደሌለበት ትክክለኛው ከፍታ ትክክለኛው ክብር መምጣት እንድንችል በእውነት ጌታ ማስተዋልን ሁላችን ይስጠን። ተባረኩ። I think ሰዓቴንም ጨርሻለሁ። አማን ወደ አንተ ማይኩን መልሻለሁ።
Thank you በጣም አቤክስ። እንግዲህ በጣም የሚደንቅ I think tone ኑን set የሚያደርገው ይሄ መሰለኝ አይደል? ቅድም ቪዲዮ ላይ እንዳልኩት በቃ የኢየሱስ መገለጥ በመቅረዞቹ መሀል መገለጥ it sets በቃ tone ኑን set ያደርገዋል ካሁን በኋላ ለምናደርገው ነገር። እና እንግዲህ እዚህ ላይ መጨመር በጣም ከባድ ነው። Thank you በጣም አበባዬ፣ በጣም ነው የምናመሰግነው። ጌታ ይባርክህ። I don't know reflect ማድረግ I don't know fair ይሁን አይሁን አላቅም፣ ግን ተጉ እስኪ ትንሽ reflect አድርግና ጥያቄ ካለ ጥያቄዎችን እናነሳለን። እዚህ ላይ ምንም ጥያቄ አላየሁም። እስኪ ተጉ reflect አድርግ። እንዴት ነህ? እንዴት አመሸህ?
አበባዬ፣ እኔ እኮ ምንም አላቅህም ማለት ነው። በስመ አብ ወወልድ ወመንፈስ ቅዱስ። በጣም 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 ስማ፣ I think አማን ያልከውን እኔ እንደግሜ እለዋለሁ። በቃ እዚህ ጋር የክርስቶስ ኃያልነት፣ የክርስቶስ ከሁሉ በላይነት፣ ንጉስነት ከታየ በኋላ ነው እንግዲህ ውጥንቅጡ የሚመጣው። እንግዲህ የሚቀጥለው ሳምንት ደግሞ ይነግረናል። እኔ አንድ እንትን እሱ እያወራ የ NT ን እንትን እዚህ እያየሁት ነበረ፣ Revelation for Everyone የሚለው በጣም ነው የሚገርመኝ። የ identification ኣቸውን ማለት Jesus identified አድርጓል እንግዲህ ከመቅረዞቹ ጋር እንግዲህ ከዛ አይለይም። በዛን የሚታየው even እንኳን ድምፁን ለማየት ዞር ሲል የሚያየው መቅረዝን ነው። እንዴት ይሄ ልዑል ታማኝ ኃያል የሁሉ ጌታ ሞቶ የተነሳው እንዴት እንደዚህ በኋላ ድካማቸው በሚዘረዘር፣ ጉድ እኮ ነው ድካሙ። ያው እኛም አሁን ያለንበት ነው። በሚዘረዘር በነዚህ መካከል ሆኖ ራሱን በዚህ identified አድርጎ ሲታይ በስመ አብ በቃ ጌታ ኢየሱስ ይባርክ። የእግዚአብሔር ቃል በእውነት እንደዚህ በኃይልና እንደው በእውነት በመንፈስ ሲነገር እንዴት ያንጻል ማለት ሁላችሁም ታውቃላችሁ። እነዚህ ሰባቱ ቤተ ክርስቲያናት እንከን የለሽ የለም። ምናልባት አንዳንድ ጊዜ ፊላዴልፊያ ናት ትባላለች፣ ግን እሷን ብትሆን አለባት። ቢሆንም ከነዚህ ጋራ ይሄ ሞቶ የተነሳው ብሉይ ኪዳን ላይ ሁሉ ስዕሉ የነበረ በጣም በጣም አብሮ መሆኑ ገርሞኝ ዛሬ እሱን ይዣለሁ። መቅረዙና ሞቶ የተነሳውን ጌታ አንድ ላይ ማለት እሱን ለማየት ወደኋላ ዞር ሲል ምናምን ብሎ ራእዩን የሚጀምረው የክርስቶስን መገለጥ መጀመሪያ ራእዩን የምናየው የሚያየው ዮሐንስ መቅረዞቹ ምናምን መሆኑ በጣም ገርሞኛል። ማለት ኢየሱስ መቅረዝ ነው እያልኩ አይደለም፣ መቅረዞቹ ኢየሱስ ናቸው እያልኩ ግን ራሱን በእንደዚህ አይነት ሁኔታ identified አድርጎ መመላለሱ በጣም ለዛሬ ዘመን ብርታታችን ነው። እውነት ነው። ብዙ affliction ኖች አሉ፣ ብዙ ውጣ ውረዶች አሉ፣ ብዙ ስህተቶች አሉ፣ ብዙ መውደቆች አሉ፣ ብዙ መስተጓጉሎች አሉ። ግን ጌታ አይተውንም። ጌታ አባይ እንዳለው በመቅረዙ መካከልም ነው፣ ከመቅረዙ ጋራም ነው፣ በዛም ዙሪያ ነው። ካህንም ንጉስም ሆኖ ይላል። እግዚአብሔር በእውነት ይባርክ። በጣም ደስ ብሎኛል። እኔ በጣም እውነት ነው። 10 ደቂቃ እኔም እንደዛ ነው። ይገርሞኛል። በጣም በጣም ነበር ሰዓቱ የሄደው። አማንዬ ጌታ ኢየሱስ ይባርክ። እውነት እኔ ምን እላለሁ? ምንም ምን እላለሁ ብዬ ይህን ሁሉ አወራሁ። ይቅርታ አድርጉልኝ። አበባዬ ግን በጣም በእውነት በቃ ምን ልጋብዝ? ቆይ ምን እውነት
አሳ
በጣም
አለብህ እኮ አሳ።
አሳ አቦ ቀለምሲሳዊ ትርጉም አለው እንዳትለኝ። አሳ ግን ያው በቃ ጌታ ኢየሱስ ይባርክ። በእውነት አማንም ጌታ ኢየሱስ ይባርክ። እንደዚህ አይነት platform በእውነት ስላዘጋጀልን እኔ ከልቤ ነው። በጣም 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 ደስ ብሎኛል። እንደዚህ አይነት ነገር በጣም የመጀመሪያ ነው በዚህ በ social media ምሳይ በጣም በጣም እግዚአብሔር ይባርካችሁ።
Thank you፣ በጣም በጣም እናመሰግናለን አበባዬ። በጣም የሚደንቅ ጥናት ነበረን። I think ተጉ በደንብ summarize አድርጎታል። ከብዙ ነገሮች እኔ አሁን ብዙ ነገሮችን እያሰብኩ ነበር። ብዙ allusion ኖች አሉት አደለ? ይሄ መጽሐፍ ዳንኤል ጋር፣ ዳንኤል 7 ጋር ገባን። I think ዘፍጥረት ጋር ይሄዳል። ስለ ደሙ ምናምን ሲያነሳ ዘካርያስ፣ ሕዝቅኤል፣ ብዙ ብዙ ቦታዎች ይሄዳል እና ዳንኤል ያው favorite ኡ ነው፣ ግን the way quote የሚያደርግበት እና reinterpret ደግሞ የሚያደርግበት በጣም እዝራ 4ም፣ እዝራ 4፣ ሄኖክ እነዚህም በደንብ ነው የሚያነሳቸው እና በደንብ ኢሳያስም ላይ I think ስለ ፍርዱ ሲያነሳ በተለይ ቁጥር 16 ካፉም በሁለት በኩል የተሳለ ሰይፍ ይወጣ ነበረ። ደግሞ ስለ ድምቀቱም ሲያወራ እና how just እንደሆነ ይሄ ጌታ በቤተ ክርስቲያን በመቅረዞቹ መካከል ያለው ማለት ሁሉንም ቤተ ክርስቲያንም ጭምር ነው የሚያወራው አይደለ? እና ምን አይነት just አምላክ ነው ማለት በጣም ይወዳታል ቤተ ክርስቲያንን፣ በእሷ መካከል ነው ያለው። At same time ደግሞ በጣም ፍትሃዊ የሆነ፣ በጣም አግባብ ያለውን ፍርድን የሚሰጥ አምላክ እንደሆነ ይናገራል። I think ስለ መሲሁም የሚናገረው ትዝ ካላችሁ ኢሳያስ 11:4 ላይ፣ 49:2 ላይ ምን አይነት ፍትሃዊ ጌታ እንደሆነ የሚናገርበት ማለት ነው እና ከእሱ ጋር በደንብ አብሮ የሚሄድ ነው። በጣም ጌታ ይባርክህ አበባዬ። እነ yes እዝራና ሄኖክ በደንብ መጠናት አለባቸው፣ መታየት አለባቸው። I think አንድ ከአበባዬ ጋር ያወራነው ለተጉም I think discuss እናደርጋለን በአሳ ዙሪያ ከተጉ ጋር። ልክ ይህንን መጽሐፍ ስንጨርስ፣ የዮሐንስ ራእይን አጥንተን ስንጨርስ ሁለት ጥናቶች ይኖሩናል የሚል ሀሳብ አለኝ። አንደኛው eschatology ን ራሱ ብናጠና፣ ይሄ eschatological salvation፣ የነገረ ፍጻሜያዊ ጥበቃችን ምን መምሰል አለበት፣ 2 ሳምንት 3 ሳምንት ብናይ። ሁለተኛ እንዴት ነው እነዚህ አዋልድ መጽሐፍትን፣ ቅዱሳት መጽሐፍትን እንድንረዳ እንዴት ልንጠቀማቸው እንችላለን የሚሉ ሁለት ርዕሶች አሉን እና ልክ ይህንን መጽሐፍ ስንጨርስ I think ወደዛ እንገባለን። So በደንብ ለቀጣይም continuous ም ለሆነ ነገር በደንብ እየተዘጋጀንም እንደሆነ እንድታስቡ ለማለት ነው ወገኖች። ስለዚህ ምን ይመስላችኋል? አበባዬን follow አድርጉት። እዚህ ያላችሁ ቅዱሳን follow አድርጉት። ሀሳብ ያለው እጁን የሚያወጣ ካለ፣ ጥያቄ ካለ።
አማን ያው እሱን እሺ ጥያቄ ጠይቅ። ብዙ ከተማርነው ያልወጣ ቢሆን ጥሩ ነው።
አዎ።
በጣም በቃ በጣም ጥሩ ሀሳብ ነው። በጣም ጥሩ platform አምጥታል። መቼም በቃ እኛ ዝለን ደክመን በነበረ ሰዓት ነው የመጣኸው አማኒ። እውነት ጥሩ ጥሩ ነገር ነው ይዘህ የመጣኸው። በጣም እግዚአብሔር ይባርክ። ደስ ይለኛል። እነዛም ጥናቶችን እንጠብቃለን። እስቲ እኔ እነቃቃለሁ። በጣም እያነቃቃችሁኝ ነው። በጣም በእውነት።
አዎ። Eschatology አለህበት፣ የዛንኛውንም ግድ ነው። በጣም thank you። ጥያቄ ካላችሁ ወገኖች፣ ጥያቄ ካላችሁ ከዚህ ከዛሬ ካጠናነው ጋር በተለይ ስለተገለጠው ስለ ኢየሱስ ከ12 እስከ 16 ባለው ላይ እንዲሁም ምዕራፍ 1 ላይ አጠቃላይ ካለው ጋር። YouTube ላይ ይቀመጣል። ይሄንን download አድርጌ YouTube ላይ አስቀምጣለሁኝ። ስለዚህ ያመለጠው ሰው or መሀል ላይ የገባ ሰው I think access ማድረግ እንዲችል እናደርጋለን ማለት ነው።
አማኒ ምናልባት ትንሽ ለአበባዬ እንደው ትንሽ ትንሽ ደቂቃ አሁን እንደ 2 ደቂቃ ምናምን እንደዚህ እችን ብታብራራ።
አዎ።
ባለፈው ሳምንት setting ላይ ሲሰራ I think አማኞች የነበረባቸው affliction፣ ስቃዩ ምናምን ስደቱ እንግዲህ ወይ እብዱ ንጉስ ተመልሶ መጥቶ ይሁን ወይም ደግሞ ሌላ ንጉስ ብቻ በጣም ይሳደዱ ምናምን ነበር። አሁን እንደዚህ አይነት vision ኖች ልክ ነው፣ ወደፊት የምናያቸውን እንደዚህ አይነት vision ኖች ምን አይነት ምልከታ ነው ያላቸው ለእንደዚህ አይነት ምዕመን? ተደራሲዎቹን ስናስብ በተደራሲ እግር ስትሆን እንዲህ አይነት የከበረውን ጌታ ምናምን እንደዚህ vision ኑን አይተናል እና ምንድን ነው implication ኑ? ምን መልእክት አለው? ይችኛዋ ቁጥር አሁን ከ1 እስከ 12 ምናምን ባየ ነው፣ ከ12 እስከ 18 ነው አይደል? ሄደን እንትን የጠቀለል ነው። ግን ምንድን ነው እስቲ እንደዚህ የመጀመሪያ ተደራሲዎች ምን ይሰማሉ ከዚህ ለማለት ነው ካላወሳሰብኩት በጣም።
አቤክስ reflect አርግ።
እሺ ተጉ፣ thank you፣ በጣም ጥሩ ጥያቄ ነው ያነሳው። Even ይሄ ራእይ፣ የኢየሱስ ክርስቶስ ራእይ፣ ኢየሱስ የተገለጠበት የሰው ልጅ የሚመስል ተብሎ whole apocalyptic vision ኖች ከዳንኤል፣ ከሕዝቅኤል፣ ከአራተኛ ዕዝራ፣ ከመጀመሪያ ሄኖክ በእርግጠኝነት መናገር ማንችለው የወንጌላትን ወንጌል ላይ ያለውን የሰው ልጅ የሚለውን ጽንሰ ሀሳብ አምጥቶ እንደተጠቀመበት ብቻ እርግጠኛ ሆነን መናገር አንችልም። ትንሽ ወንጌላት ላይ ያለው አገላለጽ ባህሪው ለየት ስለሚል ግን ሌሎቹን አምጥቶ incorporate አድርጎ አንድ በጣም powerful የሆነ ምስል ቅድም collage ሰርቷል እንዳልኩት ያንን ሰርቶ እሱ የፍጻሜ ዘመን eschatological judge ነው፣ ገዢ ነው፣ ዳኛ ነው፣ የመቅረዞቹ ባለቤት ነው። በአቅርቦቱ ልክ እንደ ዘካርያስ መቅረዝ በወይራ ዛፎች አጠገብ እንደተቀመጠው የዘካርያሱ መቅረዝ በ bountiful supply of Spirit of the Lord እንደሚለው ፊልጵስዩስ ምዕራፍ 1 ቁጥር 9 የእግዚአብሔር መንፈስ መሰጠት ለመዳኔ ይሆንልኛል። Bountiful supply of Spirit of the Lord አቅርቦቶች ሁሉ ለመቅረዞቹ በመስጠት ውስጣቸውን በማረስረስ መንፈሳዊ supply አቅርቦት በመስጠት እንዲጠነክሩ፣ እንዲጽናኑ፣ ከእሱ ጋር እንዲጣበቁ ያግዛቸዋል፣ ይረዳቸዋል። ስለዚህ ይህንን ምስል ያያሉ፣ ይህንን ጌታ ያያሉ፣ ይህን የሰው ልጅ የሚመስለውን የዳንኤሉን ጌታ ያዩታል፣ የዳንኤሉ የሰው ልጅ ያዩታል። ይህንን ማየታቸው undoubtedly ተጉ እንዳነሳኸው በሌላም ጊዜ ራዕይ ምዕራፍ 4 ስንመጣ በዙፋኑ ላይ ተቀምጦ እናየዋለን። እሱን በዙፋኑ ላይ የተቀመጠውን ታላቁን ጌታ በሚያዩበት ጊዜ ምዕራፍ 5 ላይ የታረደ ሆኖ ግን የይሁዳ አንበሳ የሆነውን በ sacrificial death ኡ ያመጣውን eschatological salvation እና fulfillment በማሳየት ራዕይ ምዕራፍ 12 ላይ cosmological cosmic wide battle ድል በመንሳት የወንድሞች ከሳሽ ተጥሏል። ምዕራፍ 10 ላይ prophetic የሆነ entrance በማግኘት ምዕራፍ 19 ላይ የመጨረሻውን ጦርነት በማሸነፍ ይህንን ሁሉ ምዕራፍ 21 እና 22 ላይ የእግዚአብሔር ከሕዝቡ ጋር ለዘላለም በሰላም በደስታ የሚነግስበትን የመጨረሻውን የአዲስቱን ኢየሩሳሌም ideal የሆነ ዓለም እነዚህን ሁሉ vision ኖች እነዚህ ተደራሲያን በሚያዩበት ጊዜ አንደኛ ምንም ያለምንም ጥርጥር ልክ ጳውሎስ እንደሚለው ሊገለጥ ካለው ክብር ጋር ሲነጻጸር በአሁኑ ዘመን የማልፍበት ፈተናና መከራ፣ ዛሬ እኛ በብዙ የህይወት ፈተናዎች ውስጥ እናልፋለን። ቸርቾች ውስጥ እንኳ ቸርቾች አብዛኞቹ ቸርቾች እንኳ የመጽናናት፣ የፈውስ፣ የሰላም፣ የደስታ፣ የዘላለም ህይወት ስፍራ አይደሉም። ያንን እንኳ አናገኝ። በኑሮ ብዙ ፈተና ውስጥ እናልፋለን። በቢዝነሱ ዓለም ውስጥ ብዙ ፈተና አለ። በክርስትናችን ብዙ ፈተና አለ። በቤተሰብ ህይወታችን ብዙ ፈተናዎች አሉ። ግን ይህንን ጌታ ስናየው ጌታ ብቻ ማየት ይሁንልን። እኔ ሁልጊዜ አንዱ ጸሎት ጌታን ማየት ነው። ጌታን ምዕራፍ 4 ላይ ማየት፣ ጌታን ምዕራፍ 1 ቁጥር 12 ላይ ማየት፣ ጌታን ራዕይ ምዕራፍ 12 ላይ ማየት፣ ጌታን ራዕይ ምዕራፍ 21 እና 22 ላይ ማየት፣ 19 ላይ ማየት። ይህንን ጌታ ስናየው ልክ እነዚህ ተደራሲያኑ አሁን በሚያልፉበት ፈተና፣ በሚያልፉበት ስደት፣ የጣዖት አምልኮ በሰርዴስ ቤተክርስቲያን ውስጥ economic injustice አለ። Disadvantageous ይሆናሉ ጣዖትን ካላመለኩ። ለምሳሌ ጠቅላላ ጉባኤዎች የሚካሄዱት የአክሲዮኖች ጠቅላላ ጉባኤዎች የሚካሄዱት የጣዖት ቤተ መቅደሶች ውስጥ ነው። እነዚህ የሰርዴስ አማኞች በዛ የጣዖት ቤተ መቅደስ ውስጥ መግባት ስለማይፈልጉ በርካታ ቢዝነሶች ላይ አይሳተፉም። በርካታ አክሲዮኖች ዓመታዊ ትርፋቸውን የተወሰነ percent ለረዷቸው ጣዖታት contribute ያደርጋሉ። ከዛ ጋር indirectly ላለመነካካት ሲሉ ምንም አይነት ቢዝነስ ላይ የማይሳተፉ ክርስቲያኖች ነበሩ። ነገር ግን ይህንን ጌታ ሲያዩት ይጠግባሉ። በመቅረዞቹ መካከል walk የሚያደርገውን፣ የሚያጽናናውን፣ የሚደግፈውን፣ የሚረዳውን ጌታ ሲያዩ ግን በዚህ ዓለም ላይ ስለ ክርስቶስ ብለው ስለ ፍጻሜያቸው ተስፋ ብለው የሚጎዱትን ጉዳትና የሚተዉትን የሚገፉትን መገፋት በደስታ ይቀበሉታል።
ይህ ያልገባው፣ ይህ ያልተገለጠለት ደካማ ወይም በጣም መጥፎ ቃላትን እንዳልናገር ፈርቼ ነው። በጣም የሆነ ሚሽሎኮሎክ ሰው ይኖራል። በጣም ሚሽሎኮሎክ ሰው ይኖራል። ግን መድኃኒቱ ምንድን ነው? አሁንም ራዕይ ምዕራፍ 1 ቁጥር 12 ላይ ያለውን ጌታ ማየት ነው። ራዕይ ምዕራፍ 4 ላይ ያለውን ጌታ ማየት ነው። ራዕይ ምዕራፍ 12 ላይ ያለውን ጌታ ማየት ነው። ራዕይ ምዕራፍ 21 እና 22 ላይ ያለውን ጌታ ማየት ነው። ጌታ ማየት ነው። የጌታ መገለጥ ማየት ነው። መቅረዟን ማየት ነው። ጥሪያችንን ማየት ነው። ቤተክርስቲያን ምን ያህል ክቡር እንደሆነች። እኔ በጣም የምገረምበት ሶስቱ trajectory ዎች፣ የእኔ trajectory ዎች የምላቸው ጴጥሮስን፣ ጳውሎስን፣ አሁን ደግሞ ዮሐንስን ጌታ ሲገለጥላቸው መጀመሪያ ውስጣቸው ላይ የሚተክለው የቤተ ክርስቲያንን ፍቅርና ክብር ነው። ጥሪያችንን ነው። Christian identity ያችንን ነው። ራዕይ ምዕራፍ 5 ቁጥር 13 ላይ ከብሔር፣ ከዘር፣ ከቋንቋ፣ ከምናምን፣ ከነገድ ዋጅተ ብሎ ሌሎች secondary identity ዎችን፣ secondary badge ኦችን በ primary ው badge፣ በ primary ው identity ይመዝናቸዋል። ያያቸውና narrative ን ይቀይረዋል። እዚህ ይህንን ማየት ለእነሱ በጣም ትልቅ ትርጉም ያለው ነገር ነው። አስገራሚ መልእክት ነው እጃቸው ላይ የገባው። ለእነዚህ አብያተ ክርስቲያናት ይሄ ደብዳቤ ሲደርሳቸው አስገራሚ ነገር ነው እጃቸው ላይ የሚገባው። የሳተው ይመለሳል። የሚያመቻምቸው complacent የሆነው strict ይሆናል። ጌታ ማየት ይጀምራል። የዛለው ተስፋ እንደ ፊላደልፊያ እኛ ቁጥራችን ትንሽ ነው፣ ሊያጠፉን ይችላሉ፣ አይሁድም ወዳጆቻችን እየገፉን ነው፣ እንደው ምን ይሻላል ቁጥራችን ትንሽ እያለ የሚጨነቀው፣ አይ የተከፈተ በር ሰጥቼሃለሁ፣ ገና በአንተ ውስጥ ብዙ የሚድኑ አሉ፣ ገና ብዙ ሰዎችን ከአንተ ሰጥሃለሁ። እንደ ሰምርኔስ፣ ምስኪኗ ሰምርኔስ ሳዩ ድሃ ትመስላለህ፣ በእኔ አይን ግን በእኔ ፊት ግን ሀብታም ነህ፣ ባለጸጋ ነህ። ሎዶቅያ ደግሞ አይናማ ነኝ ጀግና ነኝ ትላለች። አይ ይሄ ራእይ ሲገለጥ፣ ይሄ ጌታ ሲታይ፣ ይሄ እውነት ሲመዘን ደግሞ አይ እንደውም አንተ ኩል መግዛት አለብህ። አንተ እንደውም በጨለማ ውስጥ ነው ያለኸው፣ በመንፈሳዊ ዕውርነት ውስጥ ነው ያለኸው። ስለዚህ ለእነዚህ ለሰባቱ አብያተ ክርስቲያናት ለእኛም ጨምሮ በዙሪያው ላሉ ለበርካታ አብያተ ክርስቲያናት ሁሉ ይህ ራእይ እንደ litmus paper ነው፣ እንደ መለኪያ ነው። Status ን እንደ መመዘኛ፣ እንደ measurement ነው፣ እንደ yardstick ነው። ግን ወደ ንስሐ የሚመጣው ወደ ንስሐ ይመጣል። ባለበት መንገድ የሚጸናና የሚበረታታው ይበረታታል። ያን ራእይ ሲያይ በቀጥታ አስከትሎት ይኖረዋል ማለት ነው። ጨዋታው ግን ይሄ ነው። ለምሳሌ አንድ ቤተ ክርስቲያን ውስጥ ይህ የክርስቶስ ራእይ ሲገለጥ ለቤተ ክርስቲያን ያለን እይታ፣ ለአገልግሎት ያለን እይታ፣ ለክርስቶስ ያለን እይታ አሁን በፍጻሜ ዘመን ውስጥ ነው ያለነው። Eschatological faith community ነን፣ messianic community ነን ማለት እንችላለን። እንደ messianic eschatological community የክርስቶስ ኢየሱስን በሙላት መገለጥ አሁንም ደግሞ የእሱን judge ነት፣ የእሱን ሊቀ ካህንነት፣ የእሱን ጌታነት በማስተዋል ልናገለግል እንደ ቤተ ክርስቲያንም ራሳችንን ልንቆጥር እንደ አገልጋይም ራሳችንን ልንቆጥር የምንችልበት ትልቅ መሳሪያ ነው ብዬ አምናለሁ። ተጉ፣ ይህን ጥያቄ ስላነሳው በጣም አመሰግናለሁ። Thank you በጣም።
Thank you፣ በጣም እናመሰግናለን። ምናልባት አንድ ጥያቄ ያየሁት አቤክስ የቁጥር 16 ላይ ያለውን ትንሽ exegete ቢደረግ ይላል። በቀኝ እጁ ሰባት ከዋክብት ይዞ ነበር፣ ከአፉም በሁለት በኩል የተሳለ ሰይፍ ይወጣ ነበር፣ ፊቱም በሙሉ ድምቀቱ እንደሚያበራ ፀሐይ ነበር የሚለው exegete ቢደረግ የሚል ነው። I think ነክተኸዋል፣ ግን just few moment የተወሰነ ደቂቃ ውሰድና reflect ማድረግ ትችላለህ።
እሺ አማን፣ ልክ ነው። ብዙዎችን በጥልቀት እየገባሁባቸው አይደለም። ዋና ዋና ነገሮችን ብቻ ነው ያነሳው። በኋላም እነዚህ ነገሮች ምዕራፍ 2ና ምዕራፍ 3 ላይ ይነሳሉ። ሰባቱን ከዋክብት በእጆቹ የያዘ በቀኝ እጁም ሰባት ከዋክብት ነበሩት ይላልና እነዚህ ለምሳሌ ከምዕራፍ 1 ከቁጥር 17 እስከ 20 ያለፍኩትን part ብናየው ባየሁት ጊዜ ዮሐንስ የመለሰው ምላሽ በጣም አስደንጋጭ መልስ ነው።
ደነገጠ ዮሐንስ። ባየሁት ጊዜ እንደ ሞተ ሰው ሁኜ ከእግሩ በታች ወደቅኩ ይላል እና አትፍራ፣ ፊተኛውና መጨረሻው ሕያውም እኔ ነኝ ይላል። ይሄ ፊተኛውና መጨረሻው የሚለው በተለይ Jehovah Witness ኦች የማይወዱት ልንለው እንችላለን፣ የማይወዱት ጥቅስ ነው። ምክንያቱም somehow የክርስቶስን divinity divine identity ከኢሳያስ ጋር አብሮ የሚታይ ከኢሳያስ የመጣ ቅድም አማን አንተም ስትጠቅሰው እንደነበረው የክርስቶስ ማንነት ስለሆነ በተወሰነ ደረጃ ትንሽ Jehovah Witness ኦች እቺ ምዕራፍ 1 ቁጥር 17 ላይ ትንሽ ይቸገራሉ። ምዕራፍ 41 እና ምዕራፍ 44 ላይ ኢሳያስ ላይ first and last ተብሎ እግዚአብሔር የተጠራበት መጠሪያ ነው እዚህ ጋር የምናገኘው እና ሕያው ነኝ፣ ሞቼ ነበር፣ የሞትና የሲኦል መክፈቻ አለኝ፣ እንዲሁም ያየኸውን አሁን ያለውን ከዚህ በኋላ ጻፍ፣ በቀኝ እጄ ያየሃቸው የሰባቱ ከዋክብትና የሰባቱ ወርቅ መቅረዞች ምስጢር ይህ ነው ብሎ ቁጥር 20 ላይ ራሱ define ያደርገዋል። ስለዚህ እነዚህ ሰባቱ ከዋክብት የሰባቱ አብያተ ክርስቲያናት መላእክት ናቸው፣ ሰባቱ መቅረዞች ደግሞ ሰባቱ አብያተ ክርስቲያናት ናቸው ይላል። እነዚህ ሰባቱ ከዋክብት ሰባቱ መላእክት ናቸው። የእነዚህ ሰባት መላእክት ማንነት ምዕራፍ 2ና ምዕራፍ 3 ላይ ስንገባ የምናነሳቸዋለን። Somehow የቤተ ክርስቲያን ምድራዊ ወኪሎች earthly representatives of church አድርገን ልንወስዳቸው እንችላለን። በ tradition ግን ብዙዎች እንደሚያነሱት kind of የሆነ angelic heavenly guardians of the church፣ እንደ guardians of the church እያንዳንዱ ቤተ ክርስቲያን ጠባቂ መልአክ አለው የሚል tradition አለ። ልክ በጣም አንዳንድ ጊዜ የምንሰማው እያንዳንዱ ሰው የራሱ ጠባቂ መልአክ አለው፣ እንዲህ እንዲህ አይነት tradition ኦች አሉ እና አንዳንድ አማኞች እኔ እሰማለሁ ፌስቡክ ላይ ቲክቶክ ላይ ይሁን I don't know ምን ላይ እንዳየሁት አንዳንድ አማኞች እኔ ጠባቂ መልአክ አለኝ እና ስጠራው ይመጣል። እንደውም አንድ እህት በቃ ይታዘዘኛል ምናምን ስትል ሰምቼ በጣም ስቄያለሁ። ማለት literally እንደዛ ስትል ሰምቻለሁ። በጣም የተለጠጠ የሚያስቅ እንትን ነው። ግን ይሄ tradition አዲስ ነገር አይደለም። በጥንትም guardian angels ከተሞችን የሚጠብቁ ለሆነ ከተማ የሚመደቡ የሆነ የ heavenly angelic አደረጃጀቶች እንዳሉ ያ tradition አለ። ምናልባት ከዛ ጋር የተያያዘም ሊሆን ይችላል። More ግን sense የሚሰጠው የቤተ ክርስቲያን representatives መሪዎች ሊሆኑ ይችላሉ። መሪዎች ሊሆኑ ይችላሉ። So በአጠቃላይ ግን ሰባቱን ከዋክብት በቀኝ እጄ ይዣቸዋለሁ ሲል still የቤተ ክርስቲያን ራስ ነኝ፣ የቤተ ክርስቲያን ባለቤት ነኝ፣ ቤተ ክርስቲያን በእኔ እጅ ናት፣ ሁሉ ነገር በእኔ ቁጥጥር ነው፣ ከእጄ የሚያወጣችሁ የለም፣ ስልጣን አለኝ፣ ቀኜ ናችሁ የሚል ነው። የእኔ ናችሁ belongingness ን ሁሉ የሚያሳይ ነገር ነው። So እንደዛ አድርገን ብናየው ጥሩ ነው። ስለታም ሰይፍ የሚለው ይሄ ብዙ የማያሻማ ሀሳብ ነው። በዋናነት judgment የሱ እንደሆነ power የሱ እንደሆነ ግን ይህንን divine judgment በኋላም ራዕይ ምዕራፍ 19 ቁጥር 15 ላይ የምናገኘው ሀሳብ ነው። የ power of the word የቃሉን ኃይል የክርስቶስን ኃይል ለፍርድም ለማነጽም ለማፍረስም ክርስቶስ ከቤተ ክርስቲያን ጋር ያለውን ስልጣንና ኃይል በተለየ ሁኔታ የሚገልጽ አገላለጽ ነው። So ወደታች ያለው ከ17 እስከ 20 ያለውን ብናነብ የተወሰኑ interpretation ኦችን እናገኛለን ማለት ነው። Thank you አማን።
Thank you፣ እናመሰግናለን። እግዚአብሔር ይስጥልን። የዛሬው ጥናታችን I think በጣም ሰዓታችንንም effectively ነው የተጠቀምነው። 4 ሰዓት ተኩል 3 ደቂቃ ነው ያሳለፍነው። ስለዚህ ይሄን ይመስላል ማለት ነው። ተባረኩ። I think ብንጨርሰው መልካም ይመስለኛል። አበባዬ ጸልይልን እስኪ በዛው በነካ አንደበትህ።
እሺ፣ እንጸልይ። እሺ። እግዚአብሔር ሆይ በዚህ ምሽት ለአንዳንዶቻችን ደግሞ ጠዋት ወይም ከሰዓት ሊሆን ይችላል። እግዚአብሔር ሆይ በዚህ ጊዜ በዚህ ሰዓት በያለንበት ስፍራ ስለገለጥክልን ስለ ልጅህ፣ በዘመን መጨረሻ ስለጠራሃን፣ ስለኛ፣ ስለምትወዳት ስለ ቤተ ክርስቲያን እግዚአብሔር ሆይ ልታደርግ ልትፈጽም ስላሰብከው ነገር ሁሉ ደግሞም በቃልህ አማካኝነት በመንፈስህ አማካኝነት ስለበራልን ስለተገለጠልን ነገር ሁሉ ስለ አቅርቦቶች ሁሉ እናመሰግናለን። እግዚአብሔር ሆይ አሁንም የአንተን መገለጦች ሁሉ የአንተን ስራዎች በዘመን መጨረሻ ልትሰራ ያሰብከውን ነገር ሁሉ ማየትና መረዳት ከዛም ተነስተን ደግሞ ህይወትና አገልግሎታችንን በዛ መቃኘት ማየት እንድንችል እንድትረዳ እንለምንሃለን። ስለተገለጠው ስለ ልጅህ እናመሰግንሃለን። አሁንም ተጨምሮ እንዲበራልን ጻድቃን መንገድ እንደ ንጋት ብርሃን ነው፣ ሙሉ ቀን እስኪሆን ድረስ እየተጨመረ እየጨመረ ይበራል ተብሎ እንደተጻፈ እግዚአብሔር ሆይ እየተጨመረ እየጨመረ እንዲበራልን ቃልህ እንዲገለጥልን ቃልህ በልባችን ውስጥ ሰርጾ እንዲገባ ከእኛ ጋር መዋሃድ እንዲችል ማየት ከዛም የተነሳ ማየት መረዳት ማስተዋል እንድንችል ሁሉ ነገራችንን እግዚአብሔር ሆይ shape ማድረግ እስኪችል ድረስ ቃልህ በእኛ ላይ ጉልበት እንዲኖረው እንለምንሃለን። በዚህ እግዚአብሔር ሆይ በተረበሸ ዓለም በብዙ ፈተናዎች በብዙ እግዚአብሔር ሆይ ስደት መልከ ብዙ መከራ ግራ መጋባት ውስጥ ስላለችው ስለ ቤተ ክርስቲያን፣ ስለ ኢትዮጵያ ቤተ ክርስቲያን፣ በዓለም ላይ ስላለችው ቤተ ክርስቲያን የልጅህ መልክ እዚህ መጽሐፍ ላይ እንደተገለጸው ደምቆ እንዲበራላት ደምቆ እንዲበራልን ከዛም የተነሳ እግዚአብሔር ሆይ መጽናናት እንዲሆንልን መንቀሳቀስ፣ መራመድ፣ መታደስ፣ መለወጥ እንደገና ትራኩን ማግኘት እንዲሆንልን ከሳትንበት መመለስ እንዲሆንልን እግዚአብሔር ሆይ እንለምንሃለን።
አሜን።
ቃልህን አንብበን ቃልህን ተምረን ተደንቀን ብቻ የምንለያይ ሳይሆን ይህንን ቃል meditate እንድናደርገው፣ ይህንን ቃል እንድንሰብከው፣ ይህን ቃል እንድንጸልየው፣ ይህን ቃል እንድንኖረው፣ ይህንን ቃል እግዚአብሔር ሆይ የህይወታችን principle እንድናደርገው፣ ልጅህን እንድንወደው ባየነው በተገለጠልን ልክ ልጅህን መውደድ እንድንችል፣ ስለዚህ መኖር እንድንችል፣ ይህንን ህይወት እንደ ታላቅ ግብ እንደ ታላቅ ክቡር ህይወት መቁጠር እንድንችል እንድትረዳን እኔ እለምንሃለሁ። እኔን ወንድሞቼን እህቶቼን ሁሉ በዚህ የተሰበሰብን ሁሉ ስለረዳሃን እናመሰግንሃለን። ክብር ምስጋና ሁሉ ለአንተ ይሁን በልጅ በኢየሱስ ክርስቶስ ስም አሜን።
አሜን። አበባዬ ጌታ ይባርክህ። በእውነቱ በጣም ተባረክ። እናንተም የተካፈላችሁ ወገኖች ጌታ ይባርካችሁ። ላመለጣችሁ ወይም ድጋሚ መስማት ለምትፈልጉ ዩቲዩብ ላይ እንጭናለን። ስለዚህ ዩቲዩብ ላይ ታገኙታላችሁ። ጌታ ይባርካችሁ። ደህና እደሩ። አንዳንዶቻችሁ ደህና ዋሉ። ቻው።
ቻው፣ ደህና ደሩ ሁላችሁም። ቻው፣ ደህና ዋሉ፣ ደህና ደሩ።